አንድ ስልክና አንድ ወንበር ይዛችሁ ነቢያቶችን ለማስጨነቅ ትሞክራላችሁ።
እየሰማህ ነው? መጀመሪያ ስማ።
ሌባ ሁላ።
ስማ፣ ቆይ ቆይ፣ አትጨነቅ።
እኔ እናንተን ደግሞ ይኸውላችሁ እናንተ
ለምን ትጨነቃለህ?
እዚህ ጋርም አለኝ ሌላ ወንበር።
ንጹህ ከሆንክ አትጨነቅ።
ልክ ልካችሁ
እዚህ ጋርም አለኝ ሌላ ወንበር።
መጀመሪያ
ምን እዚህ ሁሌ ይኸውልህ የሚወጡ አገልጋዮች ሁሉ ለማሸማቀቅ ትሞክራለህ።
ቆይ ተው እሱን አቡዬ ተው። አይ ቆይ
መጽሐፍ ስለደረደርክ ምናምን ያወቅ መሰለህ እንዴ? መጽሐፍን አይተሃል።
ቆይ አንዴ አሎ አንዴ ስማኝ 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 አንተ አሁን አንተ አሁን መተህ ወንጌል ወንጌል አውራ እስኪ ቢሊየን ምናምን ትጠራለህ።
ያው መጽሐፍ የደረደረ ሁሉ እውቀት የለውም። ይኸውልህ መጽሐፍ የደረደረ ሁሉ ይሄ ጭንቅላት ባዶ ነው። ምክንያቱም ፊደል ይገላል ይላል እግዚአብሔር ቃል ሲናገር። እኔ በአንተ ላይ ሳወራ በጣም ነው ደስ የሚለኝ፣ በጣም ከሚገባው በላይ። ዝም በል አንተ አንተ ዮናስ ዝም ብለህ አንተ አትቀባጥር።
እንዲህ ወንጌል አውራ። ጳውሎስ ቢሊየን አልነበረውም፣ ጴጥሮስ ቢሊየን አልነበረውም፣ ምንም አልነበራቸውም።
ሌባ አትበል። ሙሉ ወንጌል ላይ ይኸውልህ ሌባ ነህ አንተ። ሙሉ ወንጌል ራሱ አንተን አታውቅም። አንተ ሌባ፣ የሌቦች ሁሉ ሌባ ነህ።
ምንም አልነበ
የሌባ አለቃ ነህ አንተ።
እስኪ በመጽሐፍ ቅዱስ አውራ።
ሌባ አንተም ደግሞ ታወራለህ።
አውራ እስኪ።
እዚህ እየመጣችሁ ገና የሚያድጉ አገልጋዮችን ምናምን ለማሸማቀቅ ትሞክራላችሁ። እንደ ደብተርና መጽሐፍ እዚህ ሰብስባችሁ እናንተ የተማራችሁትን እኛም ተምረናል።
እድገት ቢሊየነር መሆን ነው።
እና ታዲያ እኔ ነብይነትን ቅባት ከአቤል አቡና መሾም አለብኝ እንዴ?
እድገት ቢሊየነር መሆን ነው።
ግዴታ በአንተ በዮናስ መሾም አለብኝ እንዴ?
አይደለም። አንተ ነብይነትን በመጽሐፍ ቅዱስ አረጋግጥ።
ለቃቃሚ ሁላ ሂድ ዝም በል።
በመጽሐፍ ቅዱስ ተናገር።
የኢትዮጵያ ነቢያቶች
ታወራለህ እንደ አንተም ደግሞ ሰዎችን ለማሸማቀቅ አገልጋይን ለማሸማቀቅ ምናምን ታወራለህ።
ለምን በመጽሐፍ ቅዱስ አታወራም?
ስራ ክፍረት እዛ መንፈሳ እኔ በአንተ ላይ አወራባለሁ። እግዚአብሔር እኔ ቀን እየጠበኩ ነው በአንተ ላይ።
የኢትዮጵያ ነቢያቶች መለኪያ
አንተ አቤል አቡና አንተ ላይ እኔ ቀን እየጠበኩ ነው።
እንዳትረግም
እኔ የሁሉን ሰብስቤ ነው ማውራብህ።
እንዳትረግም
ማን ስለሆንክ አንተ ነህ የምትሾመኝ?
እንዳትረግም
እኔ አንተ ነህ ከጫፍ ተራ ያመጣኸኝ?
እንዳትራገም
አንተ ነህ እንደዚህ ነገር ያደረከኝ?
እንዳትራገም እንዳትራገም።
ዛሬ አንተ ማንንም እያነሳ እዚህ ሚዲያ አገኘው ብለህ በማንም ላይ የምታወራው ማን ስለሆንክ ነው? አንተ አንዴ እዩን ታነሳለህ፣ ትሰድበዋለህ፣ ታነጣጥረው። አንዴ ደግሞ ሐዋርያውን ታምራት ታረቀኝ የፈለግከውን ትላለህ። አንዴ እከልን ምናምን ታነሳ። እንዴ አንተ መጽሐፍ ቅዱስ አትሰብክም እንዴ?
አንተ አንተ ቆይ ቆይ እኔ
እንዴ ሰውን ብቻ ነው እንደምትሰብከው? ምንድን ነው አንተ የምትፈልገው? ምንድን ነው ከኢትዮጵያ ነቢያቶች ምንድን ነው የምትፈልገው? ገንዘብ ከሆነ ዱዲ ዱምቡሎ አታገኝም። እወቅ፣ ይሄኛው አውቀህ ኑር። ዱዲ ዱምቡሎ ነቢያቶች ለአንተ ለአፍ ማስያዣ ብሎ ገንዘብ አይሰጡህም። ይሄ በደንብ ስማ። 1800 ሰው እርግጠኛ ነኝ ለብዙ ሰው ያደርሳል። ዱዲ ዱምቡሎ እዩ ጩፋን ሰድበ፣ ሐዋርያው ታምራት ታረቀኝ ሰድበ፣ ሌላ አገልጋይን ሰድበ እውቅናን እዚህ ምድር ላይ አታገኝም። 100% እርግጠኛ ሆኜ የምነግርህ እንዲህ አይነት ንግግር በየቦታው በየጌታው እየገባ ገና የሚያድጉ አገልጋዮች ምናምን torture ለማድረግ እና ታዲያ አንተን የምትቀበኝ በአንተ ተቀብቼ ማገልገል አለብኝ ግዴታ።
አቡና ይኸው የአንተ ፋይል ውስጥ እየፈተሸልኝ ነው። መረጃ አቡና የአንተንም መረጃ እያወጣልኝ ነው። ይሄ ግልጠት አይደለም፣ ይሄ ግምት ነው።
ስማ ዝም በል ዝም በል Prophet፣ አንተ ዝም በል።
ተሳክቶልኛል። ይኸው ፋይል ውስጥ
አንተ ምንም አታውቅም። አንተ ራሱ ዝም ብለህ ከመሬት ተነስተህ ዝም ብለህ እና ታዲያ ምንድን ነው የሚያወራው? ይስቃል እንደ ዶማ ራስ ትስቃለህ እንደ ደግሞ ለአንተ ብዬ እኮ ነው የሚከራከረው።
No ስማኝ ስማኝ ስማኝ፣ እኔ እየነገርኩህ እኮ ነው።
እና ታዲያ በእነሱ ተሾመ ነው ማገልገል አለብን?
No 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 አይደል? No,
በእነሱ ተሾመ ነው ወይ ማገልገል ያለብን?
ልክ ነህ አንተ እኮ ልክ ነህ።
ግዴታ ዮናስና አቤል አቡና አንተን ቀብቶ ነው ማገልገል አለብን?
አንተ ስመኛ ስመኛ እሺ ስመኛ እሺ ስመኛ እኔ አላውቅም እኮ እኔ Okay እነ አቡናና ዮናስ ማለት ነው የኢትዮጵያ ነቢያቶች መለኪያ ናቸው።
አንተ የተሾምከው ከእነሱ ነው። ምንድን ነው የምትቀባጥረው? አንተ ደግሞ ምንድን ነው የምትቀባጥረው? ንገረኝ፣ ንገረኝ። ምንድን ነው የምትቀባጥረው? እኔ እውቀት የሌለ ገለመሌ አትበል። አንተም ዝም በል፣ አፍህን ያዝ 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 ብለህ አንተን አይመለከትም።
እነሱ ተለክተህ ስታልፍ ነው እርግጠኛ እንትን የምትለው።
ዝም አላልኩ እኮ በቃ አንተን አይመለከትም። አንተ ዝም በል። እኔ ከእነሱ ጋር ነው የማወራው። እኔ prophet ነኝ ብለሃል። Prophet ደግሞ ይኸውልህ፣ prophet ዝም ይላል። አሁን እኔ እያወራሁ ነኝ። Boss መጥቻለሁ። እኔ boss ነኝ።
እሺ አንድ እድል ብቻ ስጠኝ።
እኔ boss ስለሆንኩ በእነሱ ላይ ራሱ boss ነኝ፣ አለቃ ነኝ። በቃ ማንም እንደፈለገ እኔ በአቤል አቡና ተቀብ
እኔ ነኝ ለማንኛውም moderator ነት እስኪወስድ ድረስ እኔ ነኝ የዚህ ቤት boss።
Boss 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 ወረደ።
Boss ምንድን ነው boss?
አስገቡት አስገቡት።
ይግባ ይግባ።
አቤል አቤል boss።
ይግባ።
ኧረ አታውጡት።
ይምጣ ይህ ሰው ያስፈልገናል።
አቡነ አታውጣ አታውጣ።
ይግባ ይግባ።
ሲቦ ሲቦ ይሳብ ይሳብ
Boss ግባ።
ፓፓ ለምንድን ነው እንደዚህ የምታደርገው?
Boss ነኝ።
ፓፓ እኔ እናንተ እኮ እኔ እናንተ እንተዋወቃለን እንዴ? ፓፓ እንዴት እንደዚህ ታደርጋለህ?
በስህተት ነው በስህተት ነው በስህተት ነው
እኔ በአንተ ቤት መጥቼ እንደዚህ መዋረድ አለብኝ
አይደለ? ያው ለጨዋታ ነው።
እንዴ?
አቤላ ምንድን ነው አንተ ደግሞ አታክርር።
እንዴ ነውር ነው እንጂ እንዴ ምን ሆናል እንዴ?
ተው፣ የተቀባ ሰው አታዋርዱ።
የነቢያቶችን መብት ይከበር እንጂ እንዴ ፓፓ ፓፓ እንዴት እንደዚህ ይደረጋል?
No አቤላ የተቀባን ሰው እንደዛ አታድርግ።
ፓፓ ኧረ ነውር ነው።
የተቀባ ሰው አትንካ፣ እጅን አታንሳ።
እኔ አንተ ቤት ለዘመናት ከአንተ ጋር እዚህ ስኖር ለዘመናት ሳገለግል
ዮኒ ዮኒ ቆይ እባክህ ዮኒ
አዎ ገባኝ።
እንዲህ ታፍኜ አላውቅም። እንዴት ያፍኑኛል? እኔ እኔ ታፍኜ አውቃለሁ እንዴ?
አይ አይደለ፣ አላፈነም። አቤላ Moderator ነው።
ፓፓ ጠይቀው። ፓፓ እኔ ታፍኜ አውቃለሁ እዚህ ቤት?
በፍጹም።
አይደለም። ምንድን ነው አሁን ይሄ አንድ እርኩስ ሰውዬ መጥቶ እኔን ያፍነኛል እንዴ? እንዴ
አይደለም። እኔ ነኝ boss ስትል እኔ ነኝ ብሎ ነው።
ነውር ነው እውነት። እህ
ቀጥል፣ አንተ ቀጥል። ሲጀመር እኮ አንተን የተቃወመ እኮ Prophet ገመዲ እኮ ነው። አቤልም አልተናገረም፣ ዮሐንስም አልተናገረም።
ይኸውልህ ፓፓ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። አንዳንድ አገልጋዮች ለማደግ ይፈልጋሉ። አንዳንድ አገልጋዮች ለማደግ ነው ጥረታቸው። አንዳንድ አገልጋዮች ለማደግ ሲሞክሩ ይሄ ሚዲያ ተገኘ ተብሎ ለስድብ ቀጥታ ሰውን ማወዛገብ እንደኔ አመለካከት አልቀበልም። በዘመኔ አልቀበልም። እዚህ ቤት ታውቃለህ፣ እኔ የሚቃወመው ማንም ነብይ ነኝ ካለ፣ ራሱ ነብይ ነኝ ካለ እኔ ለነቢያቶች ወግኜ ነው የማወራው። ታውቃለህ አይደል?
እኮ ለምን ተቃወመ እሱ ታዲያ አንተ ነው?
ማንን?
እኔ አልተቃወምኩትም።
Prophet ገመዲ።
No፣ እኔ አልተቃወምኩትም።
ከእሱ ጋር ተመልሼ አወራለሁ። ችግር የለውም። እኛ እንግባባለን።
No፣ እኔ አልተቃወምኩትም።
እኛ እንግባባለን።
እኔ እያልኩ ያለሁት የኢትዮጵያ ነቢያቶች መለኪያ ዮናስና አቡና ናቸው ነው ያልኩት።
ችግር የለውም። ችግር የለውም። ገመቺስ እኛ እንግባባለን ወንድሜ።
አየህ፣ የኢትዮጵያ ነቢያት መለኪያ አንተ አይደለህም፣ ዝም በል ነው እኮ የሚለው ያለው እኮ እሱ።
እኔ እናንተ እንግባባለን። ተው አንተ።
No አላልኩም።
እኔ ይኸውልህ እኔ ከእሱ ጋር እግባባለሁ። እኔና ይኸውልህ የእሱና የኔ ቅባት አንድ ስለሆነ እንግባባለን።
አቡናና ዮናስ ብያለሁ።
ችግር የለውም። አሁን ይኸውልህ ከተቃውሞ ወጥተን ተመልሰን እንግባባለን ከአንተ ጋር፣ ችግር የለውም። Prophet ብለሃል፣ እዚህ ስሚ ላይ prophet ይላል። ግን እኔ እናንተ ተመልሰን እንግባባለን። የፈለግከኝ አቅጣጫ ምራኝ፣ እመራለሁ። ማንም ሰካራምና ጫት ቃሚ ሺሻ ሳቢ መጥቶም አያወራም በእኔ ላይ። እግዚአብሔር ምስክር አያወራም።
ለዛም እኛ በጸለይነው ጸሎት ተለውጦ እውነት
እ?
እኛ ዋጋ ከፍለን ጸልየላችሁ ተለውጣችሁ ገና በእኛ ላይ ብዙ ማውራት ተገቢ አይደለም። ቀጥል።
እውነት ነው።
ሀሳባችንን እስኪ እንጨርስ።
ጌታ ምስክር ይኸውላችሁ። አሁን እኔ አበቃው በቃ። መስደብ የሚፈልግ ሰው እየስደበኝ፣ በቃ ደስ ያላችሁ ሰዎች መስደብ ካላችሁ ስደቡኝ። ግቢውን ነው ያሳየሁት። እዛ የተተከለው ጫት ሳይሆን አበባ ነው። ያንን አበባ ለ decor ነው ብዬ ለአንተ ሳሳይ አንዱ ከመሬት ተነስቶ ምንድን ነው ያለኝ? ምንድን ነው ያለኝ? እየቃምክ ነው፣ ግቢ ውስጥ ያለው ጫት ነው አለኝ። ከዛ እሺ አይ ጫት አይደለም ብዬ አሳየው እንጂ ድሮ አውቅም ነበረ። ልክ ነህ ፓፓ።
እስከ ስንት ዓመት ነበረ የምቅመው?
ማን ነው የሚደውለው? አትደውሉ በሉልኝ በእናታችሁ። እዚህ ስልኬ ላይ እየደወሉ ነው እኔ ከአንተ ጋር ሳውራ።
እስከ ስንት ነው የቃምከው?
ፓፓዬ ምን አለ መሰለህ፣ ጫት መቃም ሲጀመር መጽሐፍ ቅዱስ ላይ ጫት የሚል ቋንቋም የለም።
እኮ ጫት መቃም ኃጢአት ነው።
ጫት የሚል ቋንቋም ኃጢአት አይደለም። አዎ ኃጢአት ነው ብለህ እዚህ ጋር ንገረኝ እስኪ። ጫት የሚባል ነገር መጽሐፍ ቅዱስ ላይ ካለ ያሳይ።
እኮ እኔ እኮ እንትን አላልኩም፣ ኃጢአት ነው ወይ ነው የምልህ።
ለምን መጽሐፍ የደረደረው አቤል አቡና ይንገረኝ። ምን ችግር አለው? ካለው እዛ መጽሐፍ ውስጥ ካለ ይንገረኝ። ምን ችግር አለው? ጫት መቃም ኃጢአት ነው ካለ ይንገረኝ።
ታዲያ ኃጢአት ካልሆነ ለምን አቆምክ ብዬ ነው ካቆምክ።
ለምን አቆም?
አይደለም አልካ ካልሆነ ለምን አቁመ ከሆነ ለምን አቆምከው ብዬ ነው።
አይ አሁንም አቁሜያለሁ። እውነት የለም እኔ ቅሜ አላውቅም።
እኮ ምን ለምን ተውከው?
ግን ኃጢአት አይደለም።
ለምን ተውክ?
አሁን ገመቺስ አውራ፣ ማን መልካሙ prophet መልካሙ አውራ። አሁን ኮራ ብለህ አውራ፣ ደረቴን ነፍተህ ማለት ነው። ይሄ ማሸማቀቅ የሚፈልግ ሰው ካለ እገባለሁ።
Thank you.
አንድ ጥያቄ ነበረኝ አንተን የምጠይቅ።
ይሄንን መቼም አትጠይቀኝም።
አይቻልም፣ ትጠየቃለህ።
ይሄንን
የነቢያት ወኪል ነው እንደ እሱ?
አይደለም Prophet ተካ ትጠየቃለህ።
እስኪጨርስ እየጠበቅኩ
Prophet ተካ ትጠየቃለህ። ጥያቄ
የነቢያት ወኪል ነው ወኪል ነው።
ሰው ሲፈቅድ ነው የማወራው እንጂ boss
ትጠየቃለህ። አቤል ጠይቀው Prophet ተካን።
ማንን ነው የሚጠይቀው? Prophet ይኸውልህ መልካሙ ጋር እያወሩ ነበረ።
እኔ ፈቅጃለሁ። Prophet ተካ።
ሊያሸማቅቅ ስለሞከረ ነው እንጂ
No, ገብታ ሰበር ስለገባ አንተ ላይ ጥያቄ ስላለኝ አውርተሃል።
አዎ ይጠይቃል።
ይኸው ዝም ብለህ
አንተ ደግሞ ይኸውልህ ሰበር ገብቻለሁ፣ ግን
ሶፊ ብሎኝ ነው እንጂ የተውኩት እኮ እኔ
ጥያቄውን ይመልስ።
ሰበር ገብቼ ግን አስወረድከኝ፣ አላከበርከኝም። ገብቶሃል? አስወረድከኝ። ስለዚህ እኔ አንተን መልስ አልመልስም።
ጥያቄውን ይመልስ።
ለምን አስወረድከኝ?
ጠይቅ አቤል።
አቤል ጥያቄውን ጠይቅ።
አዎ።
አንድ ቪዲዮ አይቻለሁ። ቅድም ተገልጦለት ከላይ ያለው prophet እየበረበረ ነው ብሎ ነበር። እውነቱን ተገልጦለት ነበር።
እኔ
ቅድም ጀምሮ በቃ ስልክ እየበረበርክ ቪዲዮን እያየ ነበረ። ለካ ማን ነው እያልክ ወይኔ ይሄ ልጅ ማን ነው? ከየት ነው?
ይህንን ነው ምልክት የእዩ ጩፋን ቪዲዮ ለቀህ ነበር።
ማን ነው የቀባው? ምናምን እያልክ
የእግዚአብሔር ቤተሰቦች፣ ሰዓታችን የተለያየ ስለሆነ በሀገር ውስጥ ያላችሁ good morning፣ ከሀገር ውጭ ያላችሁ good evening ብያችኋለሁ። ሰሞኑን አንዳንድ ሰዎች በአንዳንድ ጉዳዮች ላይ እያነሱ የነበሩት ጥያቄ ስላለ ከዚህ ጥያቄ ጋር ተያይዞ ጥያቄውን በጥያቄ ለመጠየቅ ነው ቀለል ባለ መልኩ የመጣሁት። አንዳንድ ሰዎች እንደ ጨዋታም ያነሳሉ፣ አንዳንድ ሰዎች ደግሞ serious አድርጎም የሚያነሱ ሰዎች አሉ። በመግለጫ መልክም መልእክት ላስተላለፉ ሰዎች ጥያቄያቸውን በጥያቄ መጠየቅ እፈልጋለሁ። በመጀመሪያ የማነሳው አንድ አገልጋይ ወደ አንድ ከተማ ሲገባ የከተማዋ ባለስልጣናት፣ ታዋቂና ዝነኛ ሰዎች፣ ባለሀብቶችም ጭምር welcome ለማለት ለምንድን ነው የሚወጡት? ጥያቄው በጥያቄ ሲጠየቅ በምን አይነት ሰዎች welcome እንዲባሉ ትፈልጋላችሁ? አንድ አገልጋይ ወደ አንድ ከተማ ሲገባ 7 እና 8 ፓትሮል ለምን ያስፈልጋሉ? ጥያቄ የምታነሱ ሰዎች በባጃጅ ታጅቦ እንዲገባ ነው የምትፈልጉት? አጀብ አጀብ ብላችሁ ሁከት የምትፈጥሩ ሰዎች ለመታጀብ ፈልጋችሁ ከሆነ እንድትታጀቡ የሚያደርግ ስራ መጀመሪያ መስራት አለባችሁ። ምንም ውስጣችሁ ላይ ሳይኖር ባዶ ቀፎ ሆናችሁ ለመታጀብ ማሰብ በጣም የበዛ ሞኝነት ነው። በመጀመሪያ የመንግስት ፓትሮል የሚወጣው welcome ለማለት የሚወጣውን የህዝቡን ደህንነት ለመጠበቅ ነው። ይሄ የመንግስት ተቀዳሚ ኃላፊነት ነው። በመቀጠል ደግሞ አምላክ የላከው አገልጋይ ወደ ከተማ ሲገባ welcome ለማለት ነው የሚወጣው። የክርስቶስ አምባሳደር ይመጣል ተብሎ ማርሽ ባንድ ብቻ አይደለም፣ calendar ሁሉ ሊዘጋ ይችላል። በመጀመሪያ ደረጃ አንድ አገልጋይ ብላችሁ ንቀት በሚመስል መልኩ አገልጋዩን የምታነሱት ነገር ተገቢ አይደለም። ይሄ አገልጋይ ሲንቀሳቀስ ተሸክሞ የሚዞረው አንድ ትልቅ መንግስት አለ። እኔ የማምነው ከዚህ በኋላ V8 ኦች ብቻ ሳይሆን በዚህ ዘመን የተፈጠረ ነገር ካለ ተጨምሮ አገልጋዮች welcome ይባላሉ። አለመቀበል እንደምትቸገሩ አውቃለሁ፣ ግን option የላችሁ። አገልጋዮችን በንቀት አትዩ። አገልጋዮች የእግዚአብሔር ቃል አቀባዮች ናቸው። አገልጋዮች የእግዚአብሔር ምልክት ናቸው። አገልጋዮች የእግዚአብሔር ድምፅ ናቸው። ይህንን መልእክት ወደ እናንተ ሳደርስ Prophet እዩን protect ለማድረግ አይደለም። እኔ already protected ነኝ፣ ከለላ ውስጥ ነኝ። እንደገና ደግሞ ስለ ራሴ የሚከራከር ሰው አይደለሁም። እኔ የሚሰራው ስራ የማደርገው ነገር ሁሉ የተገለጠ ነው። ልትሸሽጉት የማትችሉት ነገር ስለተገለጠ ከመቀበል ውጭ ምርጫ የላችሁ። ከኋላ ለሚመጣው ትውልድ የምታስቀምጡትን curse፣ የምታስቀምጡትን ቀይ ምልክት፣ እንደማይቻል የምትናገሩትን ነገር እንደሚቻል ለማሳየት ነው።
ሰሞኑን በዚህ እብሪተኛ በነበረ ንግግሩ ዙሪያ ላይ ይቅርታ ጠይቋል እዩ ጩፋ council ኡ።
ምን ችግር አለው ታዲያ?
ስለ ችግር አለው አይደል? አንተ ደግሞ ቪዲዮን በፎቶ አድርገህ ለቀሃል። አንተስ ይቅርታ ጠይቀሃል?
ማንን?
ተሳስቻለሁ ብሏል እሱ፣ አጥፍቻለሁ ብሏል።
እዩ ይሄን አይደለም ይቅርታ ጠየቀ።
እዩ በዘመኑ ይቅርታ አይጠይቅም፣ ማንንም አይጠይቅም። ይሄኔ አስገድዶት ነው። በቃ አንተ እኔን አድርግ፣ እኔ ደግሞ ይሄን አደርጋለሁ። እባክን እዩ አንተ ብዙ ትውልድ ታጠፋለህ፣ ይሄን አድርግ ስለተባለ ነው ያደረገው እንጂ እርግጠኛ ሆኜ የሚነግረው እዩ ጩፋ ማለት ሰውን ይቅርታ የሚጠይቅ ሰው አይደለም፣ በዘመኑ ማለት ነው።
ልክ ነው። ቅድም ብርሃኑ መልካሙ ባለው መሰረት ሐሰተኛ ነብይነቱን አሟልቷል ማለት ነው። ይቅርታ አይጠይቁም ብሎ ነበር ቅድም መልካሙ፣ Prophet መልካሙ መቼም ይቅርታ አይጠይቅም አልክ።
እኔ እሱ በዘመኑ ሰው ጫና ስላደረገ ይቅርታ አይጠይቅም። ግን Prophet መልካሙ ምን እንዳለ አልሰማሁም። ከእሱ ጋር አታገናኝ።
ፕሮፌሰር እላለሁ። Prophet መልካሙ ምን አለ መሰለ፣ ይቅርታ አይጠይቁም ሐሰተኛ አገልጋዮች።
አንተ ራስህ አሁን ተሳስተሃል፣ ይቅርታ ጠይቅ። ለምን ፕሮፌሰር ትላለህ? አሁን ስህተት ማለት እኮ ይሄ ነው።
ይህ ትምህርት አይደለም እኮ አባ። ያ በዚህ ንግግሬ ከመንግስተ ሰማያት የሚጎል ሰው የለም።
እና ምን
እና አሁን አንተ ይቅርታ
ችግር የለውም። አዎ ጠይቀኝ፣ ጠይቀኝ፣ እኔ እመልስልሃለሁ።
ይቅርታ ጠይቋል እሱ። ያኔ ስትደግፈው ነበር፣ ሰው ስትናገርበት ስትሳደብለት ነበር፣ ደጀን ስትሆኑ ጠበቃ ስትሆኑ ነበር። አሁን ራሱ ገብተህ ትክክለኛ ባህሪ አይደለም ያሳየው። ትንሽ ተነፈስክ መሰለኝ። አሁን የፈለግከውን ተናግረህ ወጣለህ።
አይ ተናገርኩ እኮ፣ አበቃ አልኩ እኮ ቅድም ነገርኩህ አይደል? አንተን ሳይ ደሜ ይፈላል። ደሜ ስለሚፈላ በቃ አንተን አየሁ፣ ተናደድኩ። አሁን አበቃው።
እሱ ይቅርታ ጠይቋል። አንተ ይቅርታ ትጠይቃለህ ወይ ከእሱ ጎን በመቆም?
ይኸውልህ ምን አለ መሰለህ፣ እዩ ጩፋ ይቅርታ የጠየቀው በራሱ ቤተክርስቲያን ነው፣ በራሱ ራዕይ ነው፣ በራሱ በሚመራው ምዕመን በኩል ነው፣ በራሱ church በኩል ነው የጠየቀው ማለት ነው።
የጠየቀው ደግሞ ዋኖቻችሁን አክብሩ፣ ታዘዙ የሚለውን የእግዚአብሔርን ቃል እንትን ለማድረግ ይቅርታ ጠየቀ። ስለዚህ ያጠፋ አጠፋ ብለን ሳይሆን አንዳንድ ጊዜ ሳታጠፋም ይቅርታ ጠይቃለህ። እዩ ጩፋ በመታጀቡ ይኸውልህ አቤል አቡና አንድ ነገር ልንገር፣ አንድ ነገር ልንገር። እኔ ነብይ ተካልኝ ይባላል። ነብይ ነኝ። እኔ ከዚህ በፊትም ለአንተ ብዙ ጊዜ ነገር ነብይ ይኸውልህ ነብይ ነኝ፣ ነብይ ነኝ፣ ግን ቁጡ ነብይ ነኝ።
ባህሪ ግን የነብይ
የፈለግኩትን ማውራ ነብይ ነኝ። ችግር የለብኝም። ግን ሳወራ ግን ምን አለ መሰለህ፣ አሁን አንተና እዩ ጩፋ እዚህ አዲስ አበባ የሆነ ቦታ አብራችሁ ብትራመዱ ማንም ሰው እየሮጠ የሚወጣው ወደ እዩ ጩፋ ነው እንጂ ወደ አንተ አይመጣም። 100% እርግጠኛ ነኝ።
አዲስ አበባ
100% አዲስ አበባ ይሁን የትም ክፍለ ሀገርም ይሁን የትም እሱ ለአገልግሎት በሚሄድበት ቦታ ጊዜ ልክ እዩ ጩፋን እና አንተ አንድ ጓደኛሞች ሆናችሁ፣ by the way ጓደኛሞች ናችሁ፣ ትዋደዳላችሁ። ምክንያቱም በጌታ በኢየሱስ የሆነ ሁሉ አንድ ቤተሰብ ነው። So ሁለታችሁ
እሱ በጌታ በኢየሱስ እኮ አይደለም እሱ።
ኧረ ነው 100% 100%። እሺ ያልሆነበትን ነገር ንገረኝ። አልሆነም ብለሃል። በጌታ በኢየሱስ አልሆነም ብለሃል። እስቲ ንገረኝ ንገረኝ። ምን ታርጌ
አንደኛ የእግዚአብሔር ነብይ አይደለም። ለምንድን ነው የእግዚአብሔር ነብይ ያልሆነበት ምክንያት? የእግዚአብሔርን ቃል አንደኛ በትክክል አያውቅም የእግዚአብሔርን ቃል። በሁለተኛ ደረጃ የሚናገረው ስለዚህ ምድር ኮተት ነው እንጂ ስለ ሰማይ ነገር ራሱ ሲናገር ሰምተው ነው የማናውቅም።
እግዚአብሔር በዘመኑ፣ አቤል አቡና በደንብ ስማኝ። እግዚአብሔር በዘመኑ አንተ ድሃ እንድትሆን የእሱ ፕሮግራም አይደለም። አንተ ድሃ እንድትሆን
እስቲ ሀብታም እንደሆን የሚናገር የእግዚአብሔር ቃል አውጣና
እና አንተ እና ከዚህ በፊት መጽሐፍ ቅዱስ ላይ የነበሩ ነቢያቶች ድሃ ናቸው፣ ምንም ነገር የላቸውም እያልክ
ስለ ድሃ ሲጀመር ኢየሱስ የሞተው የኔን የኢኮኖሚ ለመለወጥ ነው እንደ የሞተው ኢየሱስ?
ቆይ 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 ቆይ፣ ስህተት ውስጥ እየገባ ነው። ከስህተት ተመለስ ተመለስ።
ምንድን ነው?
የዚህ የምድር 100 እጥፍ አለ የሚባለው 100 እጥፉ የማን ነው ታዲያ? 100 እጥፍ ኑሮ የምትኖረው በዚህ ምድር ላይ የየትኛው ነው ታዲያ?
በምድር 100 እጥፍ ኢየሱስ በምድር 100 እጥፍ ያለው ስለ ልብስ ስለ የሚያስረጃ አምጣ።
በየትኛው ልትል ነው? በየትኛው ልትል ነው? መጽሐፍ ቅዱስ አይልም ልትል እንዳይሆን በሰማይ ዘላለም ሕይወት በምድር 100 እጥፍ የሚለው
ልክ ነህ ይላል መጽሐፍ ቅዱስ።
ኧረ አቤል አቡና በኢየሱስ ስም አንተ አንዳንዱን ሂደህ አንዳንዱን አምነህ እንጂ ሂድ እንጂ።
ስለ ቆይ ጥያቄ ልጠይቅህ። አሁን እኮ አልክ በምድር 100 እጥፍ ያለው ኢየሱስ ስለ ልብስ፣ ስለሚበላ፣ ስለ መኪና፣ ስለ ቤት መሆኑን የሚደግፍህን የእግዚአብሔርን ቃል አውጣና አሳየኝ።
የትኛው? በዚህ ምድር ላይ 100 እጥፍ ማለት ምን ማለት ነው? ለእኔ አብራራልኝ። በዚህ ምድር 100 እጥፍ በዚህ ምድር ማለት በምድር
ለምንድን ነው ማብራራልህ? አንተ የጠቀስከውን ጥቅስ ሁሉ ላብራራልህ? ለእኔ እኮ አይደለም የጠቀስኩት፣ አንተን የጠቀስከው የማብራራት ግዴታ
አንተን እንጂ እየተከራከርክ ያለው አንተ እኮ አይደለም እያልክ እየመለስክልኝ ነው። አይደለም ነው እያልክ ያለው።
እኮ ጥያቄህን
አይደለም ካልክ አብራራልኝ። እኔ ነው እያልኩ
ከነገሮች እንዴት ነው የሚግባባው? አንዴ ቆይ፣ ማን ጂ ከታች ያለው ወንድ አንድ
እኔ የሚለው ነገር አለ። እኛስ እኮ ሁሉን ጥለን ተከተል ለእኛስ ምን ይገባል ነው ያሉት ሐዋርያት። ግልጽ ነው። እኛ ሁሉን ጥለን ተከተል ነው። ተካልኝ ሰጥቶኛል እኮ ይኸውልህ፣ እኛ ሁሉን ጥለን ተከተል ለእኛስ ምን ይገባል ሲሉ እኮ በምድር 100 እጥፍ አላቸው።
ምንድን ነው 100 እጥፍ እየተባልክ ያለው?
በቃ እኮ ይሄ ነው። 100 እጥፍማ እኮ በቃ በምድር መባረክ ባለባቸው ነገሮች ሁሉ እንዲባረኩ 100 እጥፍ አላቸው።
አቤል 100 እጥፍ ማለት እኮ መርከብ ሊሆን ይችላል። 100 እጥፍ ማለት እኮ የምትባረክበት የምድር በረከት ነው።
በምን ይባረካል ምድር ላይ?
በቃ የምድር በረከት አንተ እኮ አርሰህ የምታገኘው ልትሆን ይችላል።
አሁን እኔ ሰማ
ነዳጅ
እኮ አንተ የምሰማ ከሆነ ተካልኝ ከላይ ያለው ወንድም ዝም በል።
ሰዓቴ ነው።
አንተን የምሰማ ከሆነ የምሰማ ከሆነ እሱ ዝም ይበል።
ተካልኝ prophet ተካልኝ
አንዳችሁ ላውራችሁ። በምድር 100 እጥፍ ያለው ስለ ቤት፣ ስለሚበላ፣ ስለሚጠጣ፣ ስለ ልብስ እንደሆነ የሚያሳይ መጽሐፍ ቅዱሳዊ ጥቅስ አምጣልኝ የሚደግፍህን። አሁን ምድር ስላለ በምድር ስላለ አንተ ቆይ፣ በምድር ስላለ
ለማስማት ተዘጋጅ፣ ለማስማት ተዘጋጅሽ።
እሺ።
ይኸውልህ፣ አዎ፣ በሰማይ መንግስቱን ተናግሯል። በ12ቱ እስራኤል ነገድ ላይ ከኔ ጋር ሆናችሁ ትፈርዳላችሁ ብሏል። በምድር ደግሞ 100 እጥፍ አለ። ከምድር 100 እጥፍ ምንድን ነው ለአንተ የምታገኘው? ከምድር የምታገኘው አንተ ምንድን ነው 100 እጥፍ?
መቼ ነው 100 እጥፍ በምድር?
እኮ እኛ ሁሉን ጥለን ተከተልን አሉ እኮ። አሁናዊ ጉዳይ ነው የጠየቁት። እኛ አሉ ሁሉን ጥለን ተከተልን አሉ።
አሁናዊ አይደለም።
ጴጥሮስ አሳውን
አሁናዊ አይደለም። ሲጀመር እኛ ሁሉን ጥለን ተከተልን ብለው ሲጠይቁት ምን እንደሚሰጣቸው ሲጠይቁት በሰማይ
መቼስ እኮ ጴጥሮስ
የእግዚአብሔርን መንግስት እንደሚወርሱ ምድር ላይ 100 እጥፍ እንደሚያገኙ ነገራቸው። የዛን ሰዓት እንደሚያገኙ መናገሩን በምን እርግጠኛ ሆንክ አንተ?
ልንገርህ፣ ስመኝ። እሺ፣ በሰዓቱ ጴጥሮስ ጥሎ ተከተለ ምንድን ነው? ወጥመዱን ጥሎ እኮ ነው የተከተለው ጴጥሮስ።
አሳ አጥማጅነቱን እኮ ጥሎት ነው ተከተለ። ጥቅምን እኮ እኛ ሁሉን ጥለን ተከተልን። እሱ ነው የነገረው።
እሺ፣ እነዚህ ሰዎች በምድር 100 እጥፍ ኖረዋል ብለህ ታምናለህ? የተነገራቸው ሐዋርያቱ።
ትንቢቱ ተፈጸመ፣ ቃሉ ተፈጸመ ያልተፈጸመ እሱ ሌላ ርዕስ ነዋ።
አይደለማ። በምድር 100 እጥፍ ብሏቸዋል አለ። መቼም ለአንተ ያለክ ለአንተ አይደለም። በምድር 100
ራሱ እውነት እያወራ ነው። አንተ ጋር ወድቆ አየህ፣ ስልኩ እውነት ራሱ እያወራ ነው።
አዎ እኮ።
አንተ ግን ይኸውልህ ከቃሉ ጋር ትገግማለህ፣ ከእግዚአብሔር ቃል ጋር ትገግማለህ። እና ታዲያ መሀሉን ቀደ ወይ ጣለው። እሺ፣ 100 እጥፍ ምድር ላይ ካለ የትኛው ምድር አንተ ፕላኔቲ ሌላ ነው እንዴ? እዚህ ከምንኖረው ሌላ
ገጠመኙን ትምህርት ገጠመኝ ትምህርት አለ። አሁን ከሱ ጋር
ገጠመኝ ትላለህ እንደ ልክ ነው እባክህ። ለምን ገጠመኝ ነው?
ከሱ ጋር እያወራሁ አንድ አንተ ትልቃልኝ ዝጋው። እኔ ከአንተ ጋር መልሼ አወራለሁ፣ ችግር የለውም። አንተ ወንድማችን ግን የተነገራቸው ቀጥተኛ መልእክቱን የተነገራቸው ለማን ነው? መልእክቱ የሰሙት ማን ናቸው?
መልእክቱ እኮ ከሐዋርያቶች ጋር ንግግር ያደርግ እንጂ መልእክቱ ለእኔም ጭምር ነው።
No, ቀጥተኛ የመልእክቱ ተደራሲዎች ማን ናቸው ነው ያልኩህ። ለአንተ አይደለም አላልኩም።
ሐዋርያቶች።
ሐዋርያት። ስለዚህ በእነሱ ህይወት ላይ ያሳየኛል።
ምን ሊያሳይ?
አሁን ያልከው 100 እጥፍ በህይወታቸው ይህን ቦታ ላይ በዚህ ሰዓት ላይ ተገልጧል ብለህ አሳየኝ።
ጴጥሮስ እንደተደሃየና እንዳጣ አንተ ያሳየኝ። ሐዋርያት ስራ እኮ ስል መጽሐፍ ቅዱስ ሲናገር ያላቸውን ሁሉ አምጥቶ በእግራቸው ያበግ ስማኛ፣ ልናገር
ጳውሎስ የዚህ ምድር ጉድፍ እንትን መጫወቻ የዚህ ምድር እኛ ሐዋርያቱ የዚህ ምድር
እሱ ጳውሎስ ነው። እሱ ጳውሎስ ነው። Okay፣ ጳውሎስ አልነበረማ። ጳውሎስ አልነበረማ። መልእክቱም ኢየሱስ ሲናገር ጳውሎስ አልነበረማ።
ጳውሎስን አይመለከተውም።
ጳውሎስ አልነበረማ።
ጳውሎስ አይመለከተውም። ይሄ ቃል okay። ጳውሎስን ያልተመለከተው ዘሎ አንተን ተመለከተ።
ጳውሎስን ከተመለከተ ይኸውልህ፣ ጳውሎስን ከተመለከተ እኔንም ይመለከተኛል ማለት ነው። ጳውሎስ 13ኛ ሐዋርያ ነው። ጳውሎስ የመገለጥ ሐዋርያ ነው። የበጉ ሐዋርያት በሰዓቱ የነበሩት እነሱ ናቸው። እያወራን ያለ ነው ስለ 12ቱ ሐዋርያቶች ነው። ገባ? ጳውሎስ የመገለጡ ሐዋርያ ነው። ስለዚህ እያወራን ያለ ነው ከጴጥሮስ አንጻር ነው። ከጳውሎስ አንጻር በትንቢትም ተለያይተዋሉ።
ቆይ ቆይ፣ አንድ ነገር
በኋላም
አንድ ነገር ልንገርህ brother፣ ቆይ ይሄ ቃል ጳውሎስን የማይመለከተው አንተን የሚመለከት ቃል ነው።
እኔ ጳውሎስን አይመለከትም አላልኩም። ገባ?
ስለዚህ ጳውሎስ ምን አለ?
ቻይናሉን አታዙ።
ጳውሎስ ምን አለ ነው? አንደኛ ቆሮንቶስ መጽሐፍ ምዕራፍ 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 4 ላይ
ጥቅስ አትልቀም፣ ጥቅስ አትልቀም። እሱን በእነ እዩ ቪዲዮ ላይ ትሰራለህ። ጥቅስ ልቀማ፣ በእኔ ላይ ጥቅስ አትልቀም። ጥቅስ
ወንድም Prophet ገመቹ።
እኔ እያልኩ ያለሁት
ገመቹ ገመቹ።
ቆይ ቆይ፣ ገመቹ እያወራ ጣልቃ አትግባ።
ቆይ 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 ቆይ፣ ተባረክ።
ተከባበሩ፣ ተከባበሩ።
ተረጋጋ፣ ቆይ ተባረክ። እና እኔ የምልህ ማለት ነው ቀጥታ ኢየሱስ ክርስቶስ ከሐዋርያቶቹ ጋር ተናግሯል።
ትንሽ ስለ አቤል
አጭር ጥያቄ ለምን አትጠያየቁም? ከሐዋርያቱ መካከል ቢሊዮነር የነበረ አንድ ሐዋርያ ጥራ እስኪ።
እኮ ጠየቁት እኮ እምቢ አለ።
አንድ ጥራ Prophet ገመድ።
ምን ልጥራለህ?
ከሐዋርያቱ መካከል ቢሊዮነር የነበረ አንድ በምድር 100 እጥፍ ስለሚል 100 እጥፍ እስቲ ከተባረከ መካከል አንዱ።
ሁላቸውም ቢሊዮነር ናቸው። ምን አጡ? አንተ ያገዝካቸው ሰዎች አሉ። ሐዋርያቶቹ ፓፓ ይቅርታ ግን ሁላቸውም ተባርኳል። ቢሊዮነሮች ናቸው። ድሃ አልነበርም። መካከላቸው መጽሐፍ ሲናገር አንድም ድሃ አልነበረም ነው የሚለው። በመጽሐፍ ቅዱስ የሚያምን አያል ሰው በመካከላቸው አንድም ድሃ አልነበረም ይላል።
እስቲ ችግር የለም Prophet።
የድህነት መንፈስ ይሄ የእነ አቡና ቲርቦ የሚያመጡት መንፈስ ነው።
ታዲያ በጣም እንደዚህ ቢሊዮነር ከነበረ ምንድን ነው ከድንኳን ጋር የሚያታግለው?
አዎ ገመቹ።
የጳውሎስ ነው እሱ። ለጳውሎስ እያወሩ አይደለ? ጳውሎስ ነው እሱ።
ደግነት።
ጳውሎስ ነው። ይኸውልህ ጴጥሮስ፣ ይኸውልህ ሐዋርያ ስራ ካነበብክ በመካከላቸው አንድም ድሃ አልነበረም ነው የሚለው መጽሐፍ።
Which is good። አሁን ያነሳኸው መከራከሪያ ሀሳብ Prophet ገመድ እኔ ተስማምቶኛል። ለጳውሎስ ነው ብላል። ግን ለጳውሎስ ያልሰራ ቆይ ለጳውሎስ
መጽሐፍ ነው። ምን ታደርጋለህ?
አቤል ሌባ አቤል ሌባውን ተውልኝ።
ያልሰራ
የእዩን
ቆይ አንዴ ዳዊት ታወራለህ። ለጳውሎስ ያልሰራ በምድር 100 እጥፍ በሰማይ የዘላለም ሕይወት ለአንተ እንዴት ሰራ? ለእኔ እንዴት ሰራ?
አቤል ሌባ ነው። አቤል ሌባ።
እዩም ቦታ ለመድረስ ስላቃተው ነው እያወራ ያለው።
እሺ ገባኝ። ዳዊት ነቢይ ዳዊት
አሁን ስማኝ፣ ለምሳሌ
ነቢይ ዳዊት ትቀጥላለህ። አንዴን ጨርስና የአቤልን
አንተ ጋር ምን ልቀጥልልህ? ያልተማረ ገገማ ተምረሃል፣ ግን ያልተማራችሁ ገገማዎች።
እኛ እኮ አንዴን ጨርሳ የእኛን ጨርስና አሁን እዚህ ፖሊስ ጣቢያ አይደለም። አሁን ሌባም ከሆነ ፖሊስ ጣቢያ ሄደህ ነው የምንነግረው። ገባህ?
እናንተ አሁን ተምራችኋል። እሺ አሁን እርስ በርስ እየተጋጫችሁ ያላችሁት እናንተ ተምራችሁ ነው።
ቆይ ነብይ እሰጥሃለሁ። አሁን ገና መግባት
አቤል ምንድን ነው እያወራ ያለው? ምን አይነት ሌባ መንፈስ ነው አቤል ጋር
ኧረ ተው ግን፣ ኧረ ተው ግን፣ ኧረ ተው ነቢይ ዳዊት፣ ኧረ እባክህ እባክህ ተው።
ቶፊ።
ወዬ።
አጋንንት ከአቤልና ከአንተ ጮ ካልወጣ በስተቀር ሰላም ለምድሪቷ አትሰጥም።
ወይ
Normally ለዋታና ሎጤ መንፈስ ለዋታን በእናንተ ላይ አለ።
እሺ አልኩኝ እኮ። እና ታዲያ ይሄ መልካም ዕድል አይደል? ታስወጣና ከኛ ላይ
ይህ
ታስወጣልናላ። እንጨርስና
ነቢ መልካሙ፣ ነቢ መልካሙ በደንብ ስማ።
በተግባር ብገኝ ከእናንተ ባስቾ ነበር።
ፓፓን አትንካ።
ይሄ አቤል ላይ የገባ አጋንንት ትልቅ አጋንንት ነው።
ፓፓን አትንካ።
ኢትዮጵያን እያወዛገበ ክርስቲያን አስመስሎ እየገባ የሌባ መንፈስ
ፓፓን አትንካ።
እሺ እኮ ነቢይ ዳዊት ቆይ
ነው እንጂ።
ይኸውልህ፣ ፓፓን አትንካ።
እድል እንሰጥሃለን። ዛሬ deliver ታደርገናለህ ሁላችንንም።
ዳዊት፣ ፓፓን አትንካ።
ሶፊ አንተን የነካው አይደለም፣ ግን አቤል ውስጥ የገባ የኢዩን ቦታ ለመድረስ ስላቃተው ነው እያጨበረበረ ያለው።
በሌሎች አውራ፣ በሌሎች ላይ አውራ፣ ግን ፓፓን አትንካ።
ለዛ እናንተ ደግሞ በውስጥ የምትገቡ ክርስቲያኖች እንዳሰሙልኝ ሌባ ነው። ፋፋቻው።
ወይ ዳዊት፣ ዴቭ thank you። ቆይ እናመሰግናለን። ቆይ ትንሽ እናውራና ከዛ እንትን ትላለህ ዴቭ።
ከዛ ታወራለህ። ችግር የለም ዴቭ።
ዴቭ ወይ
ሄድክ። በቃ አይ ነቢይ ዳዊት ሄደ እንዴ አጋንንታችንም ሳታስወጣ ሄድክ።
የራሱ ራሱ ወጣ ጮሆ መሰለኝ ጮሆ።
ደግሞ ትልልቅ አጋንንትን ያለባቸው አለ። ኪሎ ራሱ ትልቅ ነው። በቁመታችንና በኪሎችን ልክ ነው። እሺ ቀጥል።
እና እኔ እያልኩ የነበርኩት ምንድነው፣ አንተ አሁን ፓስተርዬ ካልከው አንጻር ለምሳሌ ጴጥሮስ ሚስት አለው፣ ጳውሎስ ሚስት የለውም። አሁን ፍላጎት ነው፣ ምንም አይመለከተኝም።
እንዴ ጳውሎስ የቱ ጋር ነው? መቼ ነው ያገባው ሚስት አለው የምትለው ጳውሎስን?
ኔትወርክ የኔ ነው እንደ ወይስ?
አይ አለ። የቱ ጋር ነው ያገባው?
ጴጥሮስ እያልኩ ነው። ጴጥሮስ ለምሳሌ ባለትዳር ነው አይደለ? ጳውሎስ ለምሳሌ አላገባማ። ፍላጎቱ ሊሆን ይችላል ነው አሁን። እና ጳውሎስ ደግሞ አለኝ ብለዋል። ብዙን ጊዜ አለኝ ይበዛልኛል እያለም ደግሞ ፖሊስ ሲናገረው ታገኛለህ። ፖል ብዙ ቦታ ላይ እኮ አለኝ ይበዛልኛል ብለዋል። አለው እኮ፣ አንተ እኔ የለውም እያልክ ያለው እንጂ።
አሁን ይሄ ሁሉ ምን ፈልገህ ነው አንተ?
እኔ የምንፈልገው ነው ለምን ትለኛለህ? ያው አለኝ ይበዛልኛልም ብለዋል። በቃ አለ፣ ሀብታም ናቸው አላቸው።
እሺ በቃ ይመች። በቃ እነሱ የሚሆኑ አንተ ስንት አለ?
እንዴ እኔ አሁን እኔ አለኝ።
አንተ ስንት አለ? ይሄ በምድር 100 እጥፍ የሚለው በአንተ ህይወት ሰርቷል። ስንት አለ?
በጣም አለኝ። ጌታ ይባረክ። አልዘረፍኩም ግን።
አልዘረፍኩም።
ዳድዬ ዳድዬ፣ ሰላም መልካም ምሽት ይሁንላችሁ። እንግዲህ ጠብቄ ጠብቄ አቤላ እንግዲህ
መስፍኔ ኧረ አውራ እንዴ መስፍኔ፣ እኔ እኮ ስራ ይዘህ
አቤላን ወጥመድ ውስጥ አስገቡት እኮ መሀል እንግዲህ አሸት አሸት አድርጋችሁ አቤላህን አቤላ ቻል እንግዲህ የትም ማምለጫም የለም።
እኔ ከአቤላ ዛሬ መጥቼ
ተይዘሃል። ሰላም አቤላ፣ ሁላችንም በቃ በፍቅር ነው ሰላም ምላችሁ። መልካም ጊዜ ይሁንላችሁ። መሽቷል። እኛ እሺ፣ እሺ፣ ቻው ዳዲ ቻው።
ደህና ደር፣ ደህና ደር፣ መሽቶብሃል።
መስፍኔ፣ እሺ ቻው።
እሺ ወንድም አለ።
መቼ ነበረ የምትጠመቀው መስፍኔ?
መስፍን እኛን ቻው አትልም እንደ ዳዲ እና አቤላን ብቻ ቻው ቻው ለምን ትላለህ? እኛስ
መስፍኔ
አይ ሰሞኑ እነሱ ናቸው በደንብ የያዙት፣ አቤላና ዳዲ ናቸው ሁለቱ።
ቻው አንባልም?
እንግዲህ አቤላ የደሃ ደሃ ተብለሃል። የዚህ መልስ ካልመለስክ ሞተሃል አቤ።
ችን እየወቀጠ በሌላ መንገድ እኮ ቢዝነስ ይሰራሉ። በጣም አደገኛ ሰው።
እና ለሱ coin 10,000 coin ሰጥቶ ለእኛ አንድ coin
እየጠየቀቻችሁ ነው። አንዴ
ሰላም እላችኋለሁ።
ይሰጣል እንዴ? ያው እኮ ነው።
ሰላም።
ይኸውልህ አቤላ እየሸቀልክ እኮ ነው አንተ ራስህ።
በጣም ይሸቅላል።
ጩፋ ትሳደባለህ አንተ እኮ ኮይኗን
አዎ ይሰማል። ነቢያቶቹ አላስወራልሽ ምን ላድርግ ነው?
ነቢዮች እንዴት ናችሁ? ወጣቶች ሰላም ናችሁ ወይ?
ሰላም ሰላም። እንደ ሰላም በሏት።
እንቅልፋችሁ ሳያሸንፋችሁ ጥያቄ ልጠይቅ ብዬ ነው።
ጠይቂያቸው።
ወጣቶች እንዴት ናችሁ? ወጣቶች እኔ ወዳችኋለሁ። የመግለጽ ጸጋ ስጦታ ነው እንጂ ያለው ነብይ የሚያስብል ጸጋ የለም ባይ ነኝ እኔ። ቀስ ብላችሁ ሌላ ጊዜ፣ አሁን እንቅልፍ ይዟችኋል፣ ሌላ ጊዜ ታስረዱኛላችሁ። በመግለጽ ጸጋ እኔም አገለግላለሁ፣ ግን ነብይ የሚያስብል ቆይ፣ አሁን ክርክር አሁን ደክሟቸዋል፣ ችግር የለም።
መረጃ መረጃ።
ምን አለ መሰለሽ አንቺ አንደኛ
ነብይ የሚያስብል ነገር
ቆይ እስኪ አንዴ ይኸውልህ Prophet ተካ እድል ስጣት።
ቆይ ቆይ እንዴ መናገር
በይ እስቲ።
አንዴ ታውራ ታውራና ትጠይቅና ትመልሳላችሁ።
አልችልም።
አንዴ ታውራ እሷ።
እያልሽ መጀመሪያ ተማሪ ከመሳደብሽ በፊት ሌ ቀጥለሽ ሌ ደግሞ ሌ ሎ ላ እያልሽ
ናውራ ነብዮች ሰው ማክበርም መልመድ አለባችሁ። እኔ እዩ ጩፋን ወደዋለሁ ብዬ ቪዲዮ ሰርቻለሁ። ለምን አገልግሎቱን እወደዋለሁ።
እንደዛ አድርጊ እንጂ አትሳደቢ። ቀድመሽ አትሳደቢ። ሳትሳደቢ አውሪ።
Please, can I speak?
አሜሪካን አሁን እየተነሳሽ ነው።
No, no, በእንግሊዝኛ አታውሪ እባክሽ። እኛ
በቪዲዮ ነኝ።
በቪዲዮ ውጪ፣ በቪዲዮ ውጪ፣
Ethics የሚባል ነገር አለ።
በቪዲዮ ውጪ በእናትሽ።
የአነጋገር ጥበብ መማር አለባችሁ።
ለአቤል አቡና 10,000 coin ሰተሽ እኛን ለመሳደብ ትመጫለሽ። ደፋር።
ቆይ ቆይ please።
ድፍረትሽ ጥግ ደግሞ ይገርማል።
ነብይ አይደለህም እንዴ? ትህትና
የድፍረትሽ ጥግ ያስጠላልም ያናድዳልም ያናድዳል።
ቆይ እስኪ እንደማመጥ ልጆች።
ይኸውልሽ coin ለእሱ ሰተሽ እኛን ለመሳደብ ትመጫለሽ እንዴ?
እኔ ጋር የሚጠቅም ነገር አለ። አይዟችሁ።
ደፋር።
ቆይ ቆይ ቆይ።
የአንቺ ድፍረት ደግሞ ያስጠላልም ያናዳልም። በስርዓት አውሪ፣ ሳትሳደቢ አውሪ።
እኔ እኮ ለ page ለፓስተር ሶፊ ነው ጥያቄን ማቀርበው።
እኛ የመጨረሻ የመጨረሻ ይኸውልሽ መርዝን በመርዝ ነው የምናወጣው። ያንቺን መርዝ በመርዝ ነው የምናወጣው እንጂ ይሄ ቃል ምናምን ገለመሌ ምናምን አንቺ አታነብም ቃሉ። እኛ ምን ቤት ነን ሁሌ ቃል ለማንበብ? አንቺ እየሰደብሽ ኧረ በእናትሽ እንግሊዘኛውን እዛ አድርጊ።
Can I speak? Mute አድርገው እባክህ።
እኛ አንፈልግም። ኢትዮጵያዊ ነን እኛ ያልተገዛን እንዳንቺ ባሪያ ያልሆንን።
እሺ በአማርኛ አወራለሁ።
አንቺ ባሪያ ስለሆንሽ እዛ የፈለግሽው መሆን ትችያለሽ።
Mute አድርጋቸው በእናትህ።
እኛ ያልተገዛ ንጹህ ኢትዮጵያዊ ነን። በአማርኛ ነው የምናወራው።
ቆይ ስማታ ምን አረገች?
እንደዚህ አይነት ነገር አትሳደባ፣ ሳትሳደብ ታውራ፣
መናገር
Prophet ተካ አንዴ ይኸውልህ እህት ናት፣ ሴት ናት።
አንዴ ሀና Mute አድርጊ። አንዴ ሀና ማነው ጂ mute
ሳትሳደብ ታውራ፣ ግን አትሳደበን። ስድብ የሚባል ነገር ያስጠላኛል።
ጥያቄ እኮ ነው የምጠይቀው። ጥያቄ ነው።
አንቾ አንዴ አንዴ እናቴ ይቅርታ፣ እኔ
ስድብ አይቻልም።
ወይ እሺ።
ስድብ አይቻልም።
ከእሱ ጋር ላውራና ዝም ሲል እሰጥሻለሁ። ምን አረገች?
ስድብ አይቻልም።
ቆይ ምን አረገች?
ሳትሳደቢ በስርዓት ሳትሳደቢ
ቆይ ቆይ ምን አረገች? አይደለም ስማ፣ ቆይ አንዴ ለመስማትም ዝግጁ ሆና እያወራን አልነበር እንዴ? በሰላም ምን አደረገች?
እና ለምንድን ነው የምትሳደበው?
ምን ብላ ሰደበች?
ሳትሳደብ በእውቀት አውራ።
ምን ሰደበች?
እውቀት ከሌላት ደግሞ ገደል ትግባ።
እስቲ እንደዚህ እስቲ የሰደበችን ንገረኝ። ምን አለች?
ምን አለች? አሁን ምን አለች? እውቀት የላቸውም፣ ምንም ነገር የላቸውም።
አለች?
ጸጋ ነቢይ የሚያስብል ጸጋ የለም ማለት ስድብ ነው።
እውቀት የላቸውም ደክሟቸዋል፣ መመለስ አይችሉም።
አይ አላለችም።
ለምንድን ነው ማንችለው?
ደክሟቸዋል፣ መመለስ አይችሉም ያለች
ለምን 4 ቀን አይሆንም? 4 ቀን ቢሆን እንመልሳለን።
እንዴ
እንዲህ አይነት ንቀት ሌላ ቦታ አድርጉ። 4 ቀን ቢሆን አዎ እንመልሳለን።
ትመልሳለህ እኮ ግን አልሰደበችህም።
ሰድባለች። ለምን አልሰደበች?
ደክሟቸዋል፣ አሁን አይመልሱም
ነቢይ የሚያስብል ነገር የለም ብላለች። ነቢይ የሚያስብል ጸጋ የላቸውም ብላለች።
መብቷ እኮ ነው ታዲያ።
ስድብ ነው።
አንተ መኖሩን ታስረዳታለህ በእግዚአብሔር ቃል።
አይ እንደዛ አይደለም። ሳትሳደብ በእውቀት አናገረን።
ነው እንጂ ሙልጭ እያደረግህ አሁን እንደውም ነብዬ እኔ መኖሩን ትንሽ ትንሽ እጠራጠር ነበር፣ ለካ የለም።
በእውቀት
እንዲህ አስታጥቃት እንዲህ ሰድባሃት እንዴ ነብይ አለ ብዬ ትንሽ ላምን ብዬ ከቅድሙ ሙለጫ የተረፈውን ከቅድሙ ከሰደብክበት ሙለጫ
ተው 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 ተው። አንተ ደግሞ በስርዓት ጠይቀህ ይኸውልህ 24 ሰዓት 24 ሰዓት 24 ሰዓት ይኸውልህ 24 ሰዓት ሳይሳደቡ ለሚጠይቁ ሰዎች 24 ሰዓት እንመልሳለን።
እሷን በመስደብ ታጥበዋለህ።
መች ተኛን እኛ አይናችን
እሺ ቆይ አንዴ mute አድርጉና በቃ አንዴ mute አድርጉ። እስካሁን ዝም ብያለሁ።
Sorry አንድ
ሀና mute ሽን አንሺና አንዴ ማንም ሰው እንዳያወራ። ሀና mute ሽን አንሺና ጥያቄ የፈለግሽውን ጥያቄ በኮንቲነር መጠየቅ ትችያለሽ። ቀጥይ።
እሺ።
ቀጥይ።
ሶፊ thank you።
ቀጥይ።
እኔ ምን ብያለሁ? ወጣቶችን ወዳችኋለሁ ብያለሁ። የመጀመሪያው ነገር ፍቅር ነው። እኔ ጋር ጥላቻ የለም። ግን እንዳልኳችሁ እኔ ራሴ በመግለጽ ጸጋ አገለግላለሁ። የ church ኤን ሰዎች መጠየቅ ትችላላችሁ። ግን prophet ተብሎ የሚጠራ ሰው ጸጋው አለ፣ ግን ነብይ ተብሎ አያስጠራም። ምክንያቱም አፍሪካ ውስጥ የምናያቸው ነቢያት money laundry የሚሰሩ ናቸው። ብዙ መጥፎ ታሪክ ነው ያላቸው። እኔ ራሴ ደግሞ የተማርኩት ነገር አለ በ life experience ቆይቷል። አንድ ወጣት ልጅ ወገቤን ያመኝ ነበረ። Mother ቤት ነበርኩኝ ቆይቷል። ወገብሽን ያምሻል ሲለኝ በጣም ደስ አለኝ። ምክንያቱም አይቼው አላውቅም። የመጀመሪያ ጊዜ ነው የመጣው እኛ ቤት እና እየተፈወስኩ መስሎኝ ነበረ። ቆይቼ ምንም አለመፈወሴን ሳቅ፣ ህመሙም እንዳለ ሳቅ ብዙ ጸለይኩ። ስጸልይ ግን የተገለጠልኝ ነገር ያ የጥንቆላ መንፈስ እንደሆነ ነው። የጥንቆላ መንፈስ በአማኞች ነን በሚሉ ሰዎች ላይ እንደሚሰራ ያኔን የተረዳሁት። ስለዚህ እጠነቀቅ ነበር እኔ ራሴ መልእክት ሳስተላልፍ። እና ምን ልላችሁ ነው፣ በጣም መረጋጋት ያስፈልጋል። ቅድም ልጠይቅ የፈለግኩት 100 እጥፍ በሚመጣውም ዓለም የዘላለም ሕይወት ብሎ ጌታችን የገባው የተስፋ ቃል ስለ ስሙ ለተሰደዱት ነው። አሁን አማኞች ብዙም አይሰደዱም። ምናልባት እነ አላባ አካባቢ ሲሰደዱ ሰማለሁ። የቃለ ሕይወት ቤተክርስቲያን መቃጠሉን፣ የመካነ ኢየሱስ ቤተክርስቲያን
ጥያቄ የት አለ? የት አለ? አቤላ ጥያቄ የት አለ? የት አለ ጥያቄሽ?
ቆይ ቆይ ልጨርስ ልጨርስ።
ጥያቄ እኛ ማብራሪያ
ልጨርስ።
ብዙ እያወራሽ ነው።
መች ማብራሪያ ፈለግን?
ስለዚህ እናንተ በአሁን ሰዓት ስደት የለም።
ያንቺን አላባ መች ፈለግን? አንቺ አላባ ላይ በርበሬ ብትተክይ እኛ የት ምን አገባን?
በአሁን ሰዓት ስደት የለም። ምን ተሰዳችሁ ነው እናንተ 100 እጥፍ የሚጠበቁት?
ስደት የለም ትላለች እንዴ?
አሁን freedom ነው።
ዝም ብሎ ጥያቄ ጠይቂ።
ቆይ ቀና ልናገር።
ጥያቄ ጠይቂ። ይኸውልሽ ሀና፣ አንቺ አገልጋይ አይደለሽም።
አሁን የሚሰደዱት ኦርቶዶክሳውያን ናቸው። የሚገደሉት ኦርቶዶክሳውያን ናቸው። ፕሮቴስታንቶች በአሁን ሰዓት አይገደሉም። በእኛ እኔ ድሮ በእኔ ጊዜ ተገለዋል። ከኔ ጋር ጓደኛ የሆነ ተገሏል፣ በጥይት ማለት ነው።
አንቺ
አሁን እናንተ እየዘመራችሁ እንትን እያላችሁ ሳትሰደዱ ነው
አታውቂም።
አረ ስለምንድን ነው እናቴ?
100 እጥፍ
ጥያቄው እኮ ነቢያት አላልሽም እንዴ?
እኮ ወደ ነቢያቱ ልምጣ።
ምርቃና ነው የምታወራው። ሀላባ አካባቢ
ታዲያ ስለ ነቢያት አውሪ እንጂ ምንድን ነው የምትይው?
በልቤ ጥያቄ አለ። 100 እጥፍ ስላሉ እንዴት 100 እጥፍ እነሱ ይገባቸዋል ማለት
ምንድነው ሀሳቧ? ምንድነው ሀሳቧ? በምድር 100 እጥፍ የሚል የተስፋ ቃል የተገባው ለሚሰደዱ ስለ ስሙ መከራ ለሚቀበሉ ሰው ነው። በዚህ ሰዓት ተሰደዳችሁ አይደላችሁም እያለች ያለችው።
ክርስቶስን ብለው ለወጡት።
So ካልተሰደዳችሁ እንዴት ነው?
ስደት የለም።
ጥያቄ ነው ወይስ ውሳኔ ነው?
አልተሰደዳችሁም።
አቤላ ቆይ አንተ ልጠይቅህ።
ምንም አልተሰደዳችሁም፣ አልታሰራችሁም።
ይሄ ጥያቄ ነው ውሳኔ ነው? በእኛ ላይ እየወሰነች ነው። አይ እናንተ አይገባችሁም የዚህ 100 እጥፍ አይገባችሁም እያለች ነው ወይስ ጥያቄ ነው?
ስለ ጌታ ምን ደርሶባችኋል? ስለ ጌታ ተሰዳችኋል? እስር ቤት ገብታችኋል?
አልገባኝም።
አንድ ጊዜ ሰው ፓስተር
ስለ ጌታ ተፈትናችኋል? ማን ነካችሁ?
ፓስተር እኔ አንድ ጊዜ መረጃ አሳይቻለሁ አይደለ? ስደት ደርሶብኝ አንድ ቤተክርስቲያን ተክሎ እንዲህ እንዲህ የሚል መረጃ እኮ አሳይቻለሁ።
ይሄ ነው ጥያቄ። ሌላ ነቢይ የለም ብያለሁ።
ገባ አይደለ? ለምሳሌ እኔ ተሰድጃለሁ።
መግለጽ ጸጋ ነው ያለው።
ስሚ እባክሽ፣ ዝም ብለሽ አታውሪ የመሰለሽን ሁሉ።
ኧረ አንተ ሰውዬ በእናትህ ሴት ልጅ እንደዚህ አትወራም።
ስለዚህ ለምሳሌ
ምን አይነት ስርዓተ ቢስ ናችሁ? ጌታን ገብረ
No, አቡና አንተ ዝም ብለህ ተከታዮች ለማፍራት ብለህ ሚዲያ ላይ ጉራት
ቢዛ አትበል በእናትህ።
ምንድን ነው
አንተ 10 coin ስለወሰድክ ነው የምትደግፋት። እኛ ምን ቤት ነን?
ነቢይ ምን የቃል መረጃ አለ?
አንተ 10,000 coin ስለወሰድክ ነው። Coin ስላገኘ እሺ፣ እኛ ምን ቤት ነን? ለምንድን ነው የምንሰድበው?
እውር በርቶ ያውቃል። ሽባ ተተርትሮ ያውቃል። የታመመ ሰው ተፈውሶ ያውቃል።
የአንተን ባህሪ
እኔ አፈርኩኝ ከእናንተ ጋር
አንድ የታመመ ሰው የተፈወሰ አለ?
No, አንተ መሳዮችን ልትሰበስብ ብለህ ነው እንደዚህ የምታወራ።
ጋር ታወራለህ።
አቡና
እሺ፣ ከኛ ጋር ካላወራ አቤላ ከማን ጋር ታወራለህ?
ጠበቃ ልታበዛ ነው። እሷ የተሳደበችን እኮ
ቢያንስ እኮ እኛ ብናጠፋ ነቢያቶችን ለመመለስ ነው የተቀባው አይደለ?
ቆይ አንዴ እኔ ልንገርህ፣
አንተ ነቢያቶችን ለመመለስ ነው የተቀባው።
እኔ አልተሳደብኩም በእውነት።
ጂ ተካም ጂም ገመቹ ተካም ገመቹ ጂ ሁለታችሁ እኔ እዚህ ጋር አሁን ቅድም ገብቶ አንዱ ተንፍሶብኝ ሌባ ምናምን አላለም። ምን አልኩት? ምንም አላልኩት። አሁን
ያው ስለሆንክ ነው።
ግን እናንተ ትምህርት መማር አለባችሁ ወይ ዩኒቨርሲቲ መግባት
እሱ እኮ እውነቱን ነው። እሱ እኮ ውሸት የለበትም።
እንደዛ አልተናገረኝም።
አለባችሁ።
እኔ ያ ልጅ የነበረው ልጅ
እሱ ልክ ነው። እሱ ትክክል ነው።
አቤል አንዳንድ ሁኔታዎችን ተቀበል።
ትክክል ነው።
አንተም አንዳንዶች እኮ እውነታውን ተቀብለህ ብትሄድ
እውነት ትምህርት ቤት መግባት አለባችሁ ወይ ኮሌጅ ወይ ዩኒቨርሲቲ። ወጣት ናችሁ።
ዝም በይ በእናትሽ አንቺ ዝም በይ በእናትሽ ዝም በይ። ቸች እቺ ደግሞ እስኪ ዝም በይ።
Sorry
ምን አይነት
እዚህ እየተሳደቡ ነው የሚተነብዩት የኢትዮጵያ ሕዝብ።
አረጋጋውና
ምን አይነት ግራ የተጋባ ነው?
Cool down.
አንቺ ለዘመን በፈረንጆች ስለተገዛሽ በቃ ሁሉም ነገር ይመስልሻል።
እየተሳደቡ ነው መንፈሱ የሚመጣው። እስቲ ለመንግስት ተንብይ አሁን፣ እስቲ ለኢትዮጵያ መንግስት ተንብይ
ምን አይነት ነገር
አቤል አንዴ አረጋጋው።
አሁን ነቢይ ከሆንክ አምጣ መልእክት እንስማ ሁላችንም።
ወደዛ
ሙስሊሞችም አሉ ኦርቶዶክሶች። እስኪ መልእክት አምጣ ነቢይ ከሆንክ። ኤልያስም ነብይ ነኝ አንተም ነብይ ነኝ ትላለህ።
አንቺው አንዴ
አምጣ ነብይ እስኪ።
ነቢይ እኮ እንደ እግዚአብሔር ፍቃድ ነው የምናገረው እንጂ እንደ አንቺ ፍቃድ
እስኪ አሁን ስለ ጦርነቱ አምጣ መልእክት።
እኔ በአንቺ ስሜት ላይ ቆሜ አይደለም የሚተንብየው።
እንስማ።
ለአንቺ ስሜት ላይ ቆሜ አይደለም። ይቺ ኧረ በእናትህ አዎ፣ እንደዛ ሸኟት እንጂ ሶፊዬ በእናትህ እዲ
ማን ያስወጣት?
እኔ እንጃ ማን እኔ አላውቅም። ኔትወርኩ ይሆናል።
የተባረከ የሶፊ ፓስተር ሶፊ ያወጣት ምንም አቡና ደግሞ ወገኑን አግኝቷል። እየጠራ እየሰበሰባት
እኔ አይደለሁም የሚያስወጣት። እኔ ሰው አላስወጣም ታውቃለህ። እኔ ሰው እንደፈለገ እንዲያወራ ነው።
ወገኑን አግኝቷል። አቡና ያው
አይ ቢያንስ እሷ ሀሳቧን ሀሳብ ላይ ተመስርታ ማውራት ትችላለች።
የት አለች?
ችግሩ ሰው
አና ካለች
ሀሳብ የላትም።
ምንም ሀሳብ
ይኸውልህ እናንተ እኮ ችግሩ ምን መሰለህ፣ ሰውን ትናገራላችሁ እንደፈለጋችሁ አፋችሁን ትከፍቱታላችሁ። ከዛ በኋላ እናንተ ላይ የተነገረ ሲመስላችሁ ሴት አታከብሩ፣ ወንድ አታከብሩ፣ እንደፈለጋችሁ ነው የምትናገሩት። እና ቢያንስ ይኸውላችሁ እኔ እንትን አይደለም የምጠይቃችሁ፣ በጌታ ፍቅር ነው የምጠይቃችሁ፣ በሌላ ጉዳይ አይደለም። ቢያንስ እንትን ለተሸከማችሁት ከስማችሁ በፊት ላስቀደማችሁት ይህ የከበረ ስም ቢያንስ ለእሱ shame የያዛችሁ እውነት የለም። አሁን አንተ እንደዚህ እየቋጠርክ ነብይ ነኝ ጌታ ይናገረኛል ቅርብ ነው የሰዎች
የአዲስ የአዲስ ኪዳን ነብይ የምናውቀው
አቡና no አቡና አታስመስል።
እንዲህ
አቡና አታስመስል።
ቅዱስ ዮሐንስን ነው።
አቡና እያስመሰልክ ነው።
እያልክ እንትን አትበል።
አታስመስል። ይሄ Fake አታውራ። አንተ እግዚአብሔር ሰዎች ላይ በድፍረት ባህል ማውራት ያልፈራኸው ይሄን ነገር ላይ አታስመስል። ገባ? ይሄንን ነገር እንደዛ ስላደርግ
የምን የእግዚአብሔር ሰው ምን የእግዚአብሔር ሰው ነው የምትለው? ሌባ ነው እንጂ እየተሳካ አሁን አንተ ያልተሳካልህ አንድ ክፍል ቤት ውስጥ የምትኖር ሌብነትን exercise እያረክ ያለ ሰው ነህ። ከዛ በኋላ ደግሞ የተሳካልህ ደግሞ ቀድሞ ከአንተ ቀድሞ ደግሞ መንገዱን የጠረገልህ ደግሞ ጥግ የደረሰ ደግሞ ሌባ ጅራት አለ በጌታ ስም የሚነግድ ሌላ ታሪክ
ኧረ በእናትህ እኔ አንተ እኔ አንተ አይደለሁም። እኔ አንተ አይደለሁም። ገባ? እኔ አንተ አይደለሁም። No, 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 no። እኔ አንተ አይደለሁም። ገባ? እኔ እውቅና ተሰጥቶኝ በቤተ ክርስቲያን የሚያገለግል መረጃ ያለኝ ሰው ነኝ። ገባ?
የት ነው እውቅና የተሰጠህ አንተ?
ለሶፊያ አሳይቻለሁ።
የት church ነው የምታገለግለው?
እንዳንተ አይነት ተልካሻ አይደለሁም። ድፍረት ድፍረት ይኸውልህ፣ በእኔ ላይ ለመናገር ይኸውልህ፣ እኔ በኢትዮጵያ ሙሉ ወንጌል ስማኛ፣ እየነገርኩ ነው፣ እየነገርኩ ነው።
የት church ነው የምታገለግለው? የት church ነው የምታገለግለው? በቤተክርስቲያን አትበል። ቤተክርስቲያን የት church ነው?
ስማ፣ አንተ ተሰደህ የወጣው ቤተክርስቲያን ውስጥ ነኝ እኔ።
እኮ ንገረኝ።
ገባ? አንተ ለወንጀል ሰርተህ የወጣ ቤተክርስቲያን ውስጥ ነኝ እኔ ሙሉ ወንጌል ውስጥ።
የት ነህ?
ገባ?
የት ነህ?
አንተ ወንጀል ሰርተህ የወጣ ጠፍተህ የወጣ ቤተክርስቲያን ውስጥ ነኝ።
የት ሙሉ ወንጌል ነህ? የት ሙሉ ወንጌል ነህ?
ምን አገባ ስለ አድራሻ? ምን ታደርግልኛለህ አንተ? ማን ነህ አንተ?
ውሸትህን ነው የምታወራው።
የኢትዮጵያ ነቢያቶች መለኪያ ማን አደረገ አንተን? ምን ቤት ነህ አንተ?
ምን ሆነህ ነው የምትለፈልፈው? በትክክል አታወራም እንዴ?
የኢትዮጵያ ነቢያቶች መለኪያ ማን አንተን አደረገ? ክርስቶስ እኮ ምስክሮች እንጂ ጠበቃዎች የሉትም።
የኢትዮጵያ የቻይናም የደቡብ አፍሪካም ነቢያት መለኪያ የእግዚአብሔር ቃል ነው። የእግዚአብሔር
አንተ በእግዚአብሔር ቃል መለኪያ እኮ አንተ
እኔ በእግዚአብሔር ቃል ነው እያወራሁ ያለው።
አቤል አቡና ቀኖና አለ። ቀኖና ቀኖና መጽሐፍ ቅዱስ ላይ እንትን ላይ አልተጻፈም እንጂ ቀኖና አለው።
ማነው አሁን አንተ prophet እንደሆንክ ማን የትኛው ቤተክርስቲያን ናት እንትን ያለች እውቅና የሰጠች አንተ?
ከፈለክ መረጃ አሳያለሁ። ይኸው ለሶፊ አሳይቻለሁ። ከሶፊ እንትን በለው እሺ።
አሳይቷል። ሶፊ ታውቀዋለህ?
በአጭሩ በለው።
Prophet ነው።
አውቀዋለሁ። ማወቅ
ቤተክርስቲያን አለው።
አውቀዋለሁ። ልኮልኛል ቴሌግራም ላይ።
ቤተክርስቲያን አለው።
ያገለግላል።
ስለዚህ እኔ የኢትዮጵያ ሙሉ ወንጌል ውስጥ ታቅፌ የሚኖር ሰው ነኝ። አባት ይኸውልህ፣ ተረጋግተህ አውራ። ዝም ብለህ እንደመጣ በስሜት ዝም ብለህ አታውራ።
የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነብይ ነው? ንገረኝ ሶፊ።
አይ ያው እሱንማ ሙሉ ሰው አይደል ራሱ ይናገራል እንጂ።
አይ አይናገርም። ዱርዬ ናቸው እነዚህ፣ መልስ አይሰጡም እኮ። ከነዱብን እኮ እኛ የተሆነውን እኮ ፍንዳታነት እኮ እነሱ church ውስጥ
Prophet ሙሉ ወንጌል ነቢይ ትቀባለች እንደ ሙሉ ወንጌል እኮ አትቀባም።
ምን ማለት ነው? ቆይ አንተ ዝም ብለህ መሰለህ ታወራለህ ዱርዬ ይላል። ዱርዬማ እኮ አንተ ነህ። መንፈሱ ሳይለቅ አልተላቀቅህም እኮ አንተ። ከዮናታን እጅ በልተህ በዮኒ እጅ ሰው ሆነህ አንተ ገና ዮናታን ላይ የተነሳ ሰውዬ።
ላባርር ነው በቃ። አንተ ታችሁን በሆነ ይሄ ላባርር ነው። አይ ይባረር፣ ስርዓት የለውም። መጀመሪያ ስርዓት ተምረን ሴት ልጅ አክብር፣ manner ይኑር። እውነት
አቤል አንድ ጥያቄ አለኝ ለአንተ።
ጠይቀኝ።
አይ፣
እኔ በፍቅር በመደማመጥ ሲሆን ጥሩ ነው። እንደዚህ ግን
በኢትዮጵያ ምድርም ይሁን በዓለምም ይሁን በመጽሐፍ ቅዱስ ታሪክም ይሁን ነው። እሺ የመጽሐፍ ቅዱስን ትቻለሁ። ነቢይ የለም ብለህ ነው የምታምነው?
ነብይ አለ የለም ምንም matter አያደርግልኝም ለእኔ።
ቢኖር ባይኖር እና ቢኖር ጉዳቱ ምንድን ነው ብለህ ነው የምታስበው?
እኔ የተፈተነ የትንቢት ቃል አለኝ፣ መጽሐፍ ቅዱስ ይባላል። የነጠረ ድምፅ አለኝ፣ መጽሐፍ ቅዱስ ይባላል። የነጠረ ድምፅ አለኝ። እግዚአብሔር እንድመራበት የፈለገውን በጎ ሀሳብ ሁሉ በዚህ ነግሮኛል። ደግሞ ሊነግረኝ ከፈለገ ሊመክረኝ ከፈለገ በወደደው መንገድ ይናገረኛል። በሰው ልብ ማስቀምጠው ሀሳብን ምክርም ሊነግረኝ ይችላል እግዚአብሔር ስለሆነ። በህልማቸው ሄዱ መቱ ሀሳብ ሊሰጠኝ ይችላል እግዚአብሔር ስለሆነ። ደግሞ በድምፅም ሊነግር በሁኔታዎችም ሊነግረኝ ይችላል። እግዚአብሔር አይናገርም የሚል እምነት አይደለም ያለ።
በሰው ነው አልፎ የሚናገረው ግን እግዚአብሔር
አሁን ላይ ግን እግዚአብሔር አይናገርም የሚል እምነት አይደለም ያለ። አሁን ላይ ግን የሆነ ግለሰብ ልክ በሳሙኤል ዘመን ባለራዕይ ሰው ፈልገው ሄደው የእግዚአብሔርን ድምፅ ለመስማት ሰውየው ጋር እንደሚፈልጉ እኔ በአዲስ ኪዳን እንደዚህ አይነት ስቃይ ውስጥ እንድገባ አላደርግም። በጎቼ ድምፅን ይሰማሉ ይከተሉኝማል አለ። ድምፅ መስማት የሆነ ነብይ ነኝ የሚል ስም የለጠፉ ሰዎች ስራ ሳይሆን እግዚአብሔርን ያመኑ የበጎቹ ሁሉ ስራ። ስለዚህ እኔ የክርስቶስ ኢየሱስ በግ እንደሆንኩ የማምን ድምፁ የሚመራኝ መንፈስ ቅዱስ ወደ እውነት ሁሉ እንዲመራኝ በልቤ ላይ የታተመልኝ የአዲስ ኪዳን አዲስ ዳግም ውልደት ያገኘው ሰው ነኝ። ሰው የሆነ ግለሰቦች ምናምን ነገር እየመጡ በዚህ ውጣ በዚህ ግባ እንዲሉኝ አይደለም በአዲስ ኪዳን ላይ የጠራኝ እግዚአብሔር። ስለዚህ እኔ አሁን አለ የለምም አይደለም እያልኩ ያለሁት point ኡ ግን እኔ እግዚአብሔር
ስለዚህ አሁን አንተ ነብይ ነህ፣ አስተማሪ ነህ ወይስ ፓስተር ነህ?
ወንጌል ሰባኪ ነው። ወንጌል ሰባኪ ነው።
ወንጌላዊ በሚል ማለት ነው።
No, በሚል አይደለም፣ ወንጌላዊ አይደለም። ስሙ እንዳይከብደኝ ይፈራል። ወንጌል ሰባኪ ነው። ወንጌል ሰባኪ
መጽሐፍ ቅዱስ ላይ አምስቱ office ኦች አሉና ከነዚህ አምስቱ office ኦች የትኛው ላይ ነው ያንተ የሚመደበው?
ወንጌል ሰባኪ እኮ አልኩ። የቱን office ኡን ምናምን እኔ ስም የሆነ church ውስጥ
መጽሐፍ ቅዱስ ምናምን ትላለህ።
መኖር አይደለም
አቤል፣ ኧረ አትዳፈር ተው፣ አትዳፈር ተው። መጽሐፍ ቅዱስ የሚለውን ለምንድን ነው አንተ ምናምን የምትለው?
ምኑ ነው ምናምን ያልኩት አልኩ እንዴ?
አሁን ብለሃል እኮ መጽሐፍ ቅዱስ ምናምን ምናምን ብለሃል እኮ።
ምኑን ያልኩት?
ምናምን ምናምን ብለሃል እኮ። መጽሐፍ ቅዱስ ምናምን ተው አልክ። ስለዚህ ከየትኛው ነው የሚመደበው? ከነዚህ ከአምስቱ office ኦች ወንጌል ወይ እረኛ በሚል
No አይደለም፣ እረኛ አይደለም፣ አስተማሪም አይደለም፣ ወንጌል ሰባኪ ነኝ እኮ አልኩ።
እሺ፣ እግዚአብሔር ለአንተ ተናግሮ ያውቃል? በአንተ በራስህ?
እግዚአብሔር እኮ ሁል ጊዜ ከመናገር ብዙ ነው።
አና mute አድርግልኝ በእናትሽ።
ኧረ በእናትህ ተው፣ በእናትህ ተው፣ ተው ሰው ይናገር።
እሺ፣ ጥያቄን እንግዲህ በስነ ስርዓት እየመለስክ ነው ስለሆነ በጣም ደስ ብሎኛል። እና ከነዚህ ከአምስቱ office ኦች ውስጥ ያንተ የለም ነው የምትለው? የለኝም ነው የምትለው?
አዲስ ኪዳን ላይ እኮ አምስቱ office ኦች ብቻ አይደለም እኮ አገልጋዮች እኮ ሁሉም ምዕመን አገልጋይ ነው እኮ አዲስ ኪዳን።
ሁሉም ምዕመንማ አገልጋይ አይልማ መጽሐፍ ቅዱስ ኤፌሶን ላይ የሚናገረው።
ይላል።
አቡዬ፣ አንዴ እሱን ኤፌሶን 5 4:11ን አውጥተህ አንብበው። አንዳንዶችን ወንጌል ሰባኪዎች፣ አንዳንዶችን ደግሞ ነቢያት፣ አንዳንዶችን ሐዋርያት ይላል እንጂ እከሌ ሐዋርያ ነው ምናምን አይልም። ወንጌል ሰባኪዎች ጸጋውን ነው የሚናገር፣ ስጦታ ሰጠ ነው የሚለው። እና ከዛ ውስጥ እሱ ወንጌል ሰባኪ ነኝ፣ ቆይ አንዴ፣ ወንጌል ሰባኪ ነኝ አለ። ከዛ ውስጥ በቃ መጽሐፉ የሚለው አንዳንዶች ወንጌል ሰባኪዎች ነው የሚለው።
ስለዚህ ወንጌላዊ በሚል ሊሆን አይችልም።
ወንጌላዊ አንተ በለው ከፈለግ ማለት ይችላል፣ እሱ መብት ነው። አንተ እሱ ግን ወንጌል ሰባኪ ነኝ አለ፣ አለቀ። በቃ አሁን ጥያቄው ምንድነው? ስለ አንዴ ቆይ አንዴ ተካ ስማኝ።
የመጨረሻ ጥያቄ።
ነብይ ማለት በአዲስ ኪዳን ይኸውልህ፣ ነብይ ማለት ወንጌል የሚሰብክ የሚያስተምር ነው። መጽሐፍ ቅዱስ ላይ ሲላስ ነብይ ነው፣ ይሁዳ ነብይ ነበሩ። እነዚህ ነቢያቶች የሰውን ምድራዊ ሀብትና ጓዳ ጉድጓዳቸው የሚያወሩ አልነበሩ። ወንጌል የሚሰብኩ፣ የስተት ትምህርትን የሚቃወሙ፣ በእውነት ቃል ቤተክርስቲያንን የሚያጸኑ፣ የሚመክሩ፣ የሚያጽናኑ፣ የሚገስጹ ነበሩ። በወንጌል ቃል ማለት ነው። ለምሳሌ ሲላስ ከጳውሎስ ጋር ወንጌል ሰባኪ ነበር። ስራው ወንጌል መስበክ ነው አባ አገልግሎቱ። ከዛ የገላትያ ቤተክርስቲያን ደግሞ በስተት ትምህርት ተይዛ ስለነበር ያን የስተት ትምህርት ቁጭ ብሎ አስተምሮ ምክር ሰጥቶ ከሐዋርያት የተቀበለውን ደብዳቤ አንብበው በብዙ ቃል መክረው አጽናኑ። በዛም ሊቀመጥ ወደደ ይላል። ከዛ ደግሞ የቤተ ክርስቲያን የታሪክ መጽሐፍ አለ ከእንትን የሚባል ዲዳክ የሚባል የሐዋርያት ትምህርት ተብሎ ይታመናል በቤተ ክርስቲያን ውስጥ። እዛ ላይ ስታይ አንድ ነቢይ ይላል። አንድ ነቢይ ወደ ቤታችሁ ሲመጣ ይላል፣ ዘዋሪዎች ስለነበሩ ወንጌል ለመስበክ ማለት ነው። የእግዚአብሔርን ቃል አስተምሮ ለድሃ ስጡ ብሎ አስተምሮ እግዚአብሔርን እንድትመስሉ በትክክል ቃሉን አስተምሮ ከዛ እሱን ያንን ኑሮ የሚኖር ከሆነን ከ3 ቀን በላይ እናንተ ጋር የማያድር ከሆነ እውነተኛ ነቢይ ነው። ነገር ግን እናንተ ቤት መጥቶ ከምግብ በስተቀር ገንዘብ ከጠየቃችሁ ቃሉን ተናግሮ እሱ ግን የማይኖረው ከሆነ 3 ቀን በላይ ለማደር የሚፈልግ ከሆነ ሐሰተኛ ነቢይ ነው፣ እሱን አትቀበሉ። አሁን ስለ ስብከትና ስለ ማስተማር ነው ለነቢያቱ የሚቀመጠው፣ ለፓስተሩም፣ ለሁሉ። ስለዚህ በዛ መመዘኛ ለቤተ ክርስቲያን ያንን መጽሐፍ ሰጥተዋል።
እሺ ልጠይቅህ፣ እግዚአብሔር እንዲህ ይላል የሚል በዚህ ዘመን ላይ አይሰራም እያልክ ነው?
አሁን ቆይ ልጨርስ የለ ቆይ ላሳየህ፣ ልንገርህ። አዲስ ኪዳን ላይ መንፈስ ቅዱስ ለምሳሌ አንድ ቦታ ላይ አጋቦስ መንፈስ ቅዱስ እንደዚህ ይሄ ሰው እንደዚህ እንደዚህ ሲያደርግ ያሳየኛል፣ እንትን መንፈስ ቅዱስ ይህን ነገር ያሳየኛል ብሏል። ስለ ጳውሎስ ማለት ነው። ከዛ ውጭ ግን ምንድን ነው ተግባራቸው? ወንጌል ሰባኪዎች ናቸው።
ገባ? ትንቢትን ማን ይናገራል? በአዲስ ኪዳን ሕዝቡ ሁሉ የእግዚአብሔር መንፈስ ስላለበት ትንቢት ሊናገር ይችላል። ትንቢት ከቶ በሰው ፍቃድ የሚነገር አይደለም church ውስጥ። ከዛስ ትንቢት ደግሞ ይመረምራል። ለምሳሌ የዚህ ስጦታ የነቢይነት ስጦታ አለኝ ብሎ የሚያስቡ ካሉ ሁለት ሶስት ሆነው ይቁሙ ይላል። አንዱ ሲናገር ሌላው ጸጥ ይበል። ከዛስ ፈትኑት፣ መርምሩት፣ ልክ ካይደለ ልክ አይደለም በሉት። አገልግሎታቸው ትንቢት መናገር አይደለም፣ ወንጌል ማገልገል ነው የሁሉ። በዚህ ውስጥ ግን እግዚአብሔር ይናገራል። አዎ መንፈስ ቅዱስ የሰራዊት ጌታ እግዚአብሔር እንዲህ ይለኛል እያለው
ለምን ትንቢትን መናገር በብርቱ ፈልጎ አለ ጳውሎስ?
አዎ እኮ አድምጠኛ፣ ትንቢትን መናገር በብርቱ ፈልጉ የተባለ ቦታ ላይ ይኸውልህ ትንቢት በመንፈስ ከኛ እንደሚመጣ በቃል ቢሆን አለ ቶሎ ከአይምሯችሁ አትደንግጡ አለ። ስለ ምጽአቱ ነበር የሚተነብዩት። ለምሳሌ የእግዚአብሔር መንፈስ የሚነግራቸው መዘጋጀት እንዳለባቸው፣ ከኃጢአት መመለስ እንዳለባቸው ነበረ ትንቢት የሚነግራቸው። Understand አረከኝ እንጂ እንዳሁኑ የምድራዊ ትንቢት የለም። አዲስ ኪዳን ላይ አንድ ቦታ ላይ አታገኝም። ለግለሰብ ምድር የሚተነብይ የዞረ ለሰዎች የስራ ስኬት የምናምን የሚያወራት በአዲስ ኪዳን የለም፣ የለም። ገባ? ትንቢት እኔም እናገራለሁ። የእግዚአብሔር መንፈስ ሲያናግረኝ እናገራለሁ። የእግዚአብሔር ሀሳብ ለሰውየው understand የሚያደርገውን የእግዚአብሔርን ፍቃድ ነው እንጂ የሚነግረው እግዚአብሔር እንደወደደ። አሁን አንተ በዚህ ዘመን እንዳለ ነው ሽሮ በርበሬ ትጥሳለህ፣ ትሄዳለህ፣ ትወጣለህ፣ ትገባለህ፣ በዚህ ጋር በዛ ጋር የሚባል ትንቢት የለ አዲስ ኪዳን ላይ። የምሬን ነው። ተካይ ስማኝ፣ ሐሰተኛና እውነተኛ ስላስቀመጡት ማለት ነው ሐዋርያቶች ገባ ስላስቀመጡት እና ጌታ ደግሞ ምን ብሏል?
አንድ ጥያቄ አለ።
የበግ ለምድ የለበሱ
ስለ በርበሬና ስለ ሽሮ ከሚተነብዩት ማስረጃ አለ እንዴ? ድንገት ማን
አንዴ ምድራዊ ነገር ይኸውልህ፣ ጮማ ትበላለህ ብሎ እኮ ይተነብያል። አሁኑ ነብይ ነኝ ባይ ጮማ ነው ከዚህ በኋላ የምትበላው፣ ከዚህ በኋላ ሽሮ አበቃ ይላል። የሽሮ መንፈስ መትቼልሃለሁ ይላል። እንዲህ አይነት እንተ ኧረ በጣም እኮ ኢየሱስ ክርስቶስ ከዚህ በኋላ ይላል። አሁን ቅድም ራሱ አንተም ስታወራ ነበር መሰለኝ በቢሊየን የደረሱ አልክ። ቢሊየን የሚባል ስብከት የለም። አንተ በየመንገዱ ነበር የሚሰዉት። አዮ በየመንገዱ ይሰዉ ነበር። ያዕቆብ አንድ ስብከት ሳይሰብክ ነው ተሰውቶ
ከስር አንዷ ምን አለችኝ? ጥርስ ይርገፍ አትሳቅ አለች። እና ይቺ ከእናንተ ወገን ናት ወይስ ከማ ወገን ናት የምትሳቀው?
ተዋት፣ ተዋት፣ እሷን ተዋት። ይሄ ቲክቶክ ነው፣ ቲክቶክ ስለሆነ ተዋት።
Comment ላይ ነው። Comment ላይ ነው።
Comment ኡን ተወ፣ comment ኡን ተወና አሁን ያሉ ነቢያት ነን የሚሉት አንዱንም መጽሐፍ ቅዱሳዊ የአዲስ ኪዳን ነቢያቶች የሚያሟላ አገልግሎት የላቸውም። ምክንያቱም ነቢያቶች ቤተክርስቲያንን የሚጠብቁ፣ በእግዚአብሔር ቃል የሚያንጹ፣ የሚያስተምሩ ናቸው። ባያስተምር ገንዘብ ቢጠይቅ ይሄ ነቢይ ሐሰተኛ ነው ይላል፣ ተጠንቀቁት ይላል። ገብቷል? የሐዋርያት ትምህርት ማለት ነው። የሐዋርያት ትምህርት። ስለዚህ ነቢይ ነኝ ካልክ ወንጌል መስበክ፣ ማስተማር፣ መምከር፣ ማጽናናት፣ ማነጽ፣ ለክርስቶስ ማዘጋጀት አለብህ። አየህ፣ የህይወት ፍሬ ሊታይብህ ይገባል። ገንዘብን ባለመውደድ መኖር አለብህ። ገንዘብን በሚወድና ባለጠጋ መሆንን የሚሰብኩ ግን አንደኛ ጢሞቴዎስ ምዕራፍ 6 አንብበው ምን እንደሚል ታውቃለህ? ማንም ከክርስቶስ ትምህርት ጋር ጤናማ ቃል ጋር የማይስማማ ቢሆን በትዕቢት ተነፍቷል፣ አንዳች አያውቅም። ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ዘንድ ቅናትና ክርክር፣ ስድብ ይነሳሉ ይልና እግዚአብሔርን መምሰል ማትረፊያ የዚህ ዓለም ሀብት ማከማቻ የሚመስላቸው ሰው ውስጥ እንዲህ አይነት ነገር ይገኛል። ነገር ግን እግዚአብሔርን መምሰል የምበላው የምጠጣው የምለብሰው አለኝ ይበቃኛል ለሚለው እግዚአብሔርን መምሰሉ ብቻ ትርፉ ነው ይልና ባለጠግነትን ሲመኙ ብዙዎች በመፍረስ በሚያሰጥም በሚጎዳ ብዙዎችን አጠፉ። ከነዚህ ራቅ ይላል፣ አትቅረባቸው ይላል። Can imagine አዮ አንተ በአንደኛ ጢሞቴዎስ ምዕራፍ 6 ስትመረምር ከክርስቶስ ትምህርት ጋር የሚስማማ ክርስቶስን ለመምሰል የሚያስተምር ነቢይ የለም። ወደ ክርስቶስ ያደገ ነቢይ የለም። እድገት የሚባለው ሀብትና ንብረት ነው። ይሄ ደግሞ የሐሰተኞች ነው ብሎ ተብሎ ተጽፏል። ከነዚህ ራቅ ነው የሚለው። ወደ ቤቶች ሾልከው ገብተው ብዙ ምኞት ያለባቸውን እውነት እየተማሩ ወደ እውነት የማይደርሱትን ሞኝ ሴቶች የሚያታልሉ ናቸው። ይሳካላቸዋል እያሉ ገንዘብን በመውደድ ነገር የተፈጠረ ይረቡባቸዋል። ጥፋታቸው አንቀላፋም፣ ድቅድቅ ጨለማ የተጠበቀላቸው የሚንከራተቱ ከዋክብት ናቸው። አርነት ትወጣላችሁ እያሉ ከዓለም እርኩሰትና ምኞት ነፃ የወጡትን በክርስቶስ ትምህርት እንደገና ጎትተው እነሱ ራሱ የጥፋት ባሪያ ሆነው የጥፋት ባሪያ ያደርጓቸዋል። የአመፃቸውን ደሞዝ ይቀበላሉ። በበለዓም መንገድ ሄደዋል ይላል። በለዓም ስለ አንድ ደሞዝ ሊያገኘው ስላለው ሽልማት ሊተነብይ ነው የሄደው። Can imagine፣ ተመልከት። በዚህ ራስን ከፈተሽ የቱ ጋር እንዳለ ማየት ትችላለህ። አየህ፣ ከነዚህ ራቅ። አንተ ግን ጽድቅን፣ እምነትን፣ የዋህነትን፣ ገርነትን፣ መከራን መቀበልን ከእንደዚህ አይነት ሰዎች ጋር ህብረት አድርግ ይላል። አየህ፣ የማይደማመጥ ነብይ ራሱ ነብይ አይደለም። ሁለት ሶስት ሆነው ይቁሙና ከዛስ አንዱ ዝም ይበል አንዱ ሲናገር ይልና ይህንን ባይሰማ ግን ይሄ የጌታ ትእዛዝ ነውና እሱ አይታወቅ በእግዚአብሔር ፊት ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 37 እና 38። አሁን ላይ ማን ማንን ይሰማል? ለምሳሌ ልሳን በጉባኤ መካከል እንዳትናገሩ ከውጭ የሚመጡ ሰዎች አብደዋል አይሏችሁም ይላል። ትንቢት ስትናገሩ ሶስት ሆናችሁ ቁሙ ይላል። ይሄ ካልሆነ ግን የእውከት ከሆነ እግዚአብሔር የእውከት አምላክ አይደለም። So ይህን የማያውቅ ሰው አይታወቅ በእግዚአብሔር ፊት ይላል። አሁን ምን አገባችሁ እኔ ተቀብቻለሁ ምናምን የሚል ሁሉ በእግዚአብሔር ፊት ይታወቃል ብለህ ታምናለህ? መጽሐፍ ቅዱሱ እንደዛ ነው የሚለው። ሐዋርያት ያላለፉበት፣ የአዲስ ኪዳን ነቢያት እነ አጋቦስ ያላለፉበት፣ እነ ሲላስ ያላለፉበት የይሁዳን መልእክት አንብበው። የይሁዳን መልእክት ስታነበው ምን ይላል? አንድ ጊዜ ፈጽሞ ስለተሰጠን ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ወሰንኩኝ። ሾልከው ስለገቡት ይልና በኃጢአት ስለረከሰው ልብሳቸው እንኳን በደስታ እንትን እየተጠነቀቃችሁ ራሳችሁን በእግዚአብሔር ፍቅር ጠብቁ። እነዚህ በቀን ሲዘፍኑ እንደ ተድላ ይቆጥሩታል። በቀን ሲዘፍኑ ማለት ምድራዊ ነገር ሲያቀነቅኑ ማለት ነው። እንደ ተድላ ቀን ማለት ክርስቶስ ኢየሱስ ቀን ነው። ገባ? ሌሊቱ አልፏል። በቀን ውስጥ ነው ያለ ነው። የሚሰክር በሌሊት ይሰክራል፣ የሚያንቀላፋ በሌሊት ያንቀላፋል ይላል። ምጽአትም የማይጠብቅ ለእግዚአብሔር የማይዘጋጅ ገብቷል። ምድራዊ ነገርን የሚያቀነቅን የሚዘምር ሰው ዘፋኝ ነው ይላል ይሁዳ። ይሁዳ ማለት ነብይ ነው። አስብ፣ የጻፈውን መልእክት ሂድና ገብተህ አንብበው። በቃሉ መስታወት ነው። እዛ ውስጥ ራስን ታገኘዋለህ። አሁን ያሉትን ታያቸዋለህ። ስለዚህ ከእንደዚህ ራሳችሁን አርቁ ነው የሚለው መጽሐፉ። ማን ነው የሚያሟላው ነው? አሁን አንድ ሰው ነብይ የሚባለው ሲተነብይ ሲውል ነው። Account ላይ ገንዘብ ይገባል፣ ለአንተ ገባል፣ ለአንቺ ገባልሽ፣ ለአንተ ገባ፣ ለአንተ ገባ፣ ለአንቺ ገባ፣ ለአንተ ገባ እንዲህ የሚባል አንድ መጽሐፍ ቅዱስ ውስጥ እንዲህ የሚባል ነገር የለም። ገንዘብ እንኳን ሰውን የሚጠይቅ ሐሰተኛ ነው ብሎ ነው የጻፉት። ተካ ከሰው ጋር እየታገልን እየመሰለን ወደ ገሃነም እየወረድን ነው ሳናቀው፣ መጽሐፍ ቅዱሱን ሳንገልጠው እኛ በሰዎች ልምምድ ታጥረን ያ መስሎን የእግዚአብሔር መንገድ ተሸውደን ጠፍተናል። ጌታ አንድ ቀን እንዲህ ያል፣ የት ነው ማቃቸው? አላቃችሁም አላቸው። አዮ፣ መልካሙ ዛፍ ክፉ ፍሬ ማፍራት እንዳይቻለው ክፉ ዛፍም መልካም ፍሬ ማፍራት አይቻለው። ልክ እንደዚሁ በፍሬያቸው ታውቋቸዋላችሁ ተባለ። አሁን ፍሬያቸውን ስናይ ነቢያቶች ምንድን ነው ፍሬያቸው? እስኪ ክርስቶስን የሚመስል ሕይወት አላቸው? ሰውን ለክርስቶስ እያዘጋጁ ነው ወይስ ዓለማዊ እያደረጉ ነው? ሰውን የዋህ ትሁት እንዲሆን የሚያደርግ ምክርና ግሳጼ ትንቢት ነው ያላቸው ወይስ ዓለማዊ የቤት ሰራተኛ አሰሪዋ ላይ የበላይ እንድትሆን፣ ሚስት የበላይ እንድትሆን የሚያደርግ ትምህርቶችና ስብከቶች፣ ትንቢቶች ነው ያላቸው? እነዚህ ሰዎች ፍሬያቸውን ስናይ መልካም ዛፍ አይደሉም ማለት ነው። You see፣ አንተ ሳታውቀው የእግዚአብሔር መስለው በውጫዊ ነገር ስለምትመዝናቸው ጠፍተሃል። ለምሳሌ ጳውሎስ ምን ይላል መሰለ? ምድራዊ የሆነ ድንኳን መኖሪያችን ቢፈርስም በእጅ ያልተሰራ ሕንፃ ከሰማይ በእግዚአብሔር የተሰራ ስላለን በዚህ ውስጥ እንቃትታለን ከብዶብን ከሰማይ የሆነው መኖሪያችን እንድንለብስ ተለይተን መኖርም ደስ ይለናል። ብንኖርም ባንለይም ግን ጌታን ለማስደሰት እንቀናለን በክርስቶስ ፍርድ ወንበር ፊት ስለምንገለጥ ካለ በኋላ ምን እንደሚል ታውቃለህ? በመልክ እንጂ በልብ ለማይመኩት ትመልሱ ዘንድ በእኛ እንድትመኩ እንጽፍላችኋለናል። በመልክ ነው የሚመካው አሁን ጴንጤው። መልክ ማለት ውጫዊ ሀብት። ጳውሎስ ደግሞ እስካሁን እንራቆታለን፣ እንራባለን፣ ስለዚህ ትምክት እንሆናችሁ፣ ያለኛ አትክበሩ፣ ከእኛ ጋር ብትከብሩ ጥሩ ነበረ ይላቸዋል። አሁን አንተ ከቅድም ጀምሮ እንኳን ስለ ሀብት ስለ ምድር ስታወራ ነበር። Can imagine፣ ጳውሎስ ምን ይላል? ጳውሎስ ደግሞ በእኛ ተመኩ። እነዚህ ሰዎች ግን የራሳቸውን አረፋ የሚደፍቁ ጨካኝ የባህር ማዕበል የሆኑ የሚናወጡ ገባ በንፋስ የተነዱ ደመናዎች ውሃ የሌለባቸው በቃ በትምህርት ንፋስ ወደዚህ ወደዛ የሚሉ የአፍሪካን ቲቪ እያዩ የምድርን ባለጠግነት የሚሰብኩ በፍጹም አዲስ ኪዳን ውስጥ የለም። እንኳን አዲስ ኪዳን ብሉይ ኪዳን ውስጥ የለም። ተካይ ስለዚህ
እኮ ጆ ተረድቻለሁ፣ በስነ ስርዓት ተረድቻለሁ። ግን ስለ ሀብት ስለ ዝና ነው የሚሰብኩ ወይስ ኢየሱስን ሰብኮ ከዛ ገንዘብ ከሰው የሚቀበሉትን ነው አንተ የምትቃወመው? ያልገባኝ ነገር እነሱ ገንዘብ ያድናል፣ ሀብት ያድናል፣ መኪና ያድናል እያሉ ነው የሚሰብኩ ወይስ ኢየሱስን ሰብኮ ነው?
ይኸውልህ ምን መሰለህ
ማን ያውቃል? በየትኛው ተረድተህ ነው ብዬ ነው።
ይኸውልህ ምን ይላሉ መሰለህ?
ወይ አቤል አስረዳኝ፣ ወይ አንተ እንትን ካልክ።
አይ ቆይ ልጨርስልህ። ምን ይላሉ መሰለህ? ለምሳሌ ሸፋፋ ጫማ ያደረገ ሰው አልተባረከም ይላሉ። ያዕቆብ ምዕራፍ 2 ላይ ገብተህ ስታነብ ደግሞ ምን ይላል መሰለህ? ወደ ጉባኤያችሁ ገንዘብ ያለው ወርቅ ያደረገ የተብለጨለጨ ልብስ የለበሰ ቢገባ ከዚህ ከሶፋ ላይ ተቀመጥ ብላችሁ ጥሩ ወንበር ሰጥታችሁ፣ ነገር ግን ድሃው ወደ ጉባኤያችሁ ሲገባ ደግሞ ከእግሬ መቆሚያ በታች ተቀመጥ ብትሉት ራሳችሁን ትለያዩ አይደለም ወይ? እግዚአብሔር የዚህን ዓለም ድሆች አልመረጣቸውም ወይ በእምነት ባለጠጎች እንዲሆኑ ይላል። Which means የኤፌሶን 1 ምዕራፍ 3 ማለት ነው። ባለጠግነታቸው እግዚአብሔር በአዲስ ኪዳን እኛ በእሱ ባለጠጋ እንድንሆን ድሃ የሆነልን መንፈሳዊ ባለጠግነት እንጂ የምድር እንዳይደለ የመቄዶንያ ሰዎችን ይጽፍላቸዋል እንዲህ ብሎ፣ ለመቄዶንያ ሰዎች የተሰጣቸውን ጸጋ ተመልከቱ፣ በጥልቅ ድህነት ውስጥ ሆነው የልግስናቸውን ባለጠግነት አሳዩ። በዚህ ምክር እመክራለሁ።
የኔ ጥያቄ ምንድን ነው? እነዚህ ነቢያቶች እኔንም ጨምሮ ማለት ነው።
እየነገርኩህ አልጨረስኩልህም።
እነዚህ ነቢያቶች ቁሳቁስ ያድናል፣ መኪና ያድናል፣ እንጨት ያድናል እያሉ ነው የሚሰብኩ ወይ?
አተኪ እያሉ ይኸውልህ እንዲህ ልጨርስልህ ልጨርስ ይኸውልህ
እንደዛ ካሉ በኋላ ነው ገንዘብ የሚሰበስቡ ወይስ ኢየሱስን ይጠራሉ? እነዚህ ሰዎች ኢየሱስን ካልጠሩ already ስህተት ኢየሱስን ይጠራሉ አይጠሩም?
ቆይ በደንብ ስማኝ፣ በደንብ ስማኝ። ይኸውልህ ጌታ ኢየሱስ ተካይ ልጨርስልህ ልጨርስልህ።
ይቺ ብቻ ለመልስልኝ ቀድመህ። እነዚህ ሰዎች አሁን እዩ ጩፋ የሚሰብኩ እዩ ጩፋ ለምሳሌ ስለ V8 ብቻ ነው የሚሰብከው?
እነዛ ሐሰተኛ ነቢያቶች ይኸውልህ ቆይ ቆይ ስማኝማ
V8 ያድናል እንደዚህ ያድናል ይላል ወይስ እሱ ጆ አንተ ምንን እየሰማኝ ከዛ በኋላ ቤተ መልስልኝ አይሻልም?
ቆይ ስማኝ እኮ ቆይ ስማኝ
ማለት እኔ የሚጠይቀው
ስላልጨረስኩ ነው። እሺ ቀጥል።
አዎ፣ እኔ ስጠይቅ ከዛ በኋላ ለእኔ ችግር የለውም። እኔ እሰማለሁ። እኔ by the way ለመስማት ዝግጁ ነኝ በየትኛውም ሰዓት። ጌታ ምስክር፣ እኔ ችግር የለብኝም። እኔ እዛ ውስጥም ስለሌለው ችግር የለብኝም። Just ሁለተኛ ጥያቄ ገንዘብ በቤተ ክርስቲያን መሰብሰብ ኃጢአት ነው፣ ፈጽሞ መንግስተ ሰማያት አያስወርስም ነው የምትለው? እነዚህ ሁለት ጥያቄዎች መልስ። እነዚህ ሰዎች ኢየሱስን አይጠሩም ወይ? ወይስ እናንተ የጠራችሁት ኢየሱስ ልክ ነው፣ እኛ የምንጠራው ኢየሱስ ልክ አይደለም? እዚች ጋር ብዥታ ስላለብኝ Sorry።
Thank you. Thank you፣ አመሰግናለሁ። አንደኛ ማቴዎስ ምዕራፍ 7 ቁጥር 21ን አንስቼልህ ነበረ። ገባ? የበግ ለምድ ለብሰው ከሚመጡባችሁ ነጣቂ ተኩላዎች ተጠበቁ። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍም ክፉ ፍሬ ያፈራል። ከፍሬያቸው ታውቃላችሁ አለና እንግዲህ ተራራውን ስብከት ማየት ነው። ያ ከሌለበት ፍሬውን ታየዋል። ስለዚህ በስም አጋንንት አስወጥተናል ምናምን ብለዋል። ኢየሱስን እኮ ሰብከዋል። በስሙም አጋንንት አስወጥተናል አለ። ግን ለምንድን ነው ታዲያ አላቃችሁም ያላቸው ሲባል በማቴዎስ ምዕራፍ 7 ላይ ያለውን አንዱንም የማያሟሉ ክርስቶስን የሚመስል ነገር ስለሌላቸው ነው። ቀጥሎ ሐዋርያት ደግሞ አሳዩን መንገዱን። ሐዋርያት እኮ ኖረው አሳዩን። ኖረው እኮ አሳዩን እኮ። አሁን ያንን የሐዋርያትን መንገድ ይኖሩታል። ኢየሱስን መስበክ አይደለም የሚያድነው። ገብቷል። መስበክ አያድንህም። እምነትና ኑሮ ያድን። ይኸውልህ እምነት ያድንሃል፣ ኑሮህ ደግሞ የእምነት ፍሬ ነው።
እርግጠኛ እርግጠኛ ሁን። እዚህ ጋር በጣም ብዙ ሰው ነው እየታዘበን ያለው። መስበክ አያድንም አልክ።
ቆይ እርግጠኛ ሆኜ እነግርሃለሁ።
የዳነ ሰው ነው እየሰበከ ያለው።
እንዴ ልጨርስልህ።
ኢየሱስ።